አዲስ ፎረም የእኛን ጉዳይ በእኛ መፍትሄ በሚሹ ወሳኝ ሀገራዊ ጉዳዮች ላይ ግልጽ ውይይት። አዲስ ፎረም።
ሰላም ጤና ይስጥልን። የእኛን ነገር በእኛው መድረክ ዛሬም እንደ ወትሮ ሁሉ ልናስተናግድ እናንተ አድማጮችን ቤተኛ ሆናችሁ ልንመካከር በሰሞነኛ ስነ መንግስታዊ ርዕስ ብቅ ብለናል። አሰናጆቹ አቤል አለሙና ዮናስ ወልደየስ እነሆኝ ከክቡራን እንግዶች ጋር ርዕሱን ልናስተዋውቅ ነው። የፖለቲካ ፓርቲዎች ለአንድ ሀገራቸው በጋራ የሚሰሩበት የአንድነት ሜዳ አለን? የፖለቲካ ፓርቲዎች ለአንድ ሀገራቸው በጋራ የሚሰሩበት የአንድነት ሜዳ አለን? መድገም ያስፈልጋል ዮናስ?
በፍጹም።
ሁለት ይበቃል። ፖለቲካ ቀላሉ መንገድ መፈለጊያ ጥበብ ነው ይላሉ ፈላስፎቹ። ሁሉ መሪ አይሆንም፣ ሁሉ በአንድ ልብ አያስብም፣ ሁሉ ሰው በአንድ ሀሳብ አይረጋም። የዓለም ሕዝብ በሙሉ ፖለቲካዊ ንቃተ ህሊናው ይለያይ እንጂ ይህ ሁሉ ሰው ሁሉ ዜጋ ለሁሉ ያለመሰጠት ጉዳይ የሰው ልጅ በሞላው የሚጋራው ነው። በመሆኑም በታለመለት ዓላማ ልክ አሊያም ፖለቲካዊ ጉድለቶች በሚፈጥሩት ምሬት ልክ ወገንን ለመታደግ በተደራጀ ቀልብ ችግር ለመፍታት ጥበበኛ ነኝ ወይም ተጋዳላይ ወይም አቀንቃኝ አሊያም ነፃ አውጪ ነኝ የሚሉ ጥቂቶች በብዙሃን ፍላጎት መሰረትነት ለውጥ ይመጣ ዘንድ ይነሳሳሉ። አፍሪካ ውስጥ በዚህ መልክ ለውጥ ለማምጣት የተሞከረበት መንገድ በአጥኚዎች አይን ሁለት ቁመና ብቻ አለው እስከዛሬ፣ መዋቅራዊና ህገ መንግስታዊ ለውጥ ብቻ ተብሎ። ይህንን ታሳቢ ያደረገ ይመስላል የዓለም ነጻነት ደረጃዎችና አተገባበሮችን የሚፈትሸው ፍሪደም ሃውስ የተሰኘው ዓለም አቀፍ ተቀባይነት ያለው ተቋም ስለምንወዳት ሀገራችን ስለ ኢትዮጵያ የህዝቦችና የፖለቲካ መብቶች ዙሪያ በተገባደደው ጎርጎሮሳዊ ዓመት ተከታዩን ገንቢ ትችት ያቀረበው። ፖለቲካዊ መብቶች ከ40ው 4 አግኝተሻል ተብላለች ኢትዮጵያ። ይህም ተአማኒ ምርጫ አለማከናወንን፣ የብዙሃን አስተሳሰብ ማስተናገጃ ፓርቲዎች አለመኖርና ገዥ መንግስት በግልጽና ፍትሃዊ አመራር ለመጓዝ አንካሳ መሆኑን አመላካች ነበር። በዜጎች መብቶች ረገድ ከ68 ነጥብ ተሰጥቷታል። ገለልተኛ ብዙሃን መገናኛ ሀሳብን ስለመግለጽ አለመኖራቸውን፣ ልዩ ልዩ መብቶች በህግ የበላይነት ስር አልተከበሩ እንደነበርም ማሳያ ሆኗል። እንግዲህ ፖለቲካ ቀላሉ መንገድ መፈለጊያ ጥበብ ነው የሚያሰኘው ይህን ከመሰለ ጨለምላማ አኗኗር ለመውጣት መፈለግ ሲመጣ ነው። የነበረው በጎ ልማድ ይበል ሲባል የጎደለው ደግሞ ጠርቶ ነጽቶ ይወጣ ዘንድ በነቃ ሕሊና የሚደረግ ፖለቲካዊ ተሳትፎ በሀገር ውስጥ ከሀገር ውጭም ባሉ ኢትዮጵያውያን በተቀናጀ መልኩ እንዲከናወን የፖለቲካ ፓርቲዎች የሚጫወቱት ሚና ጉልህ ነው። ስለሆነም ጥገናዊ ለውጥ፣ ፍጹማዊ ለውጥ ወይም ሁለቱንም ያቀፈ ለውጥ ይምጣ አይምጣ የሚለውን ማመዛዘን ይቻል ዘንድ ከዜጎች ቀርበው ይሰሩም ዘንድ ፓርቲዎች የጋራም የተናጠልም መንከላወሻ መታተሪያ ሜዳ አውድ አያሻቸውምን? ተአማኒነት፣ ተተንባይነትና ተተግባሪነት ሊኖረው የሚችል የለውጥ አካሄድ ላይ መሆናችንን ይመረምሩ ዘንድ አንድነት ወይስ የተናጠል ጉዞን ይምረጡ። ምክንያቱም ያልተቀናጀ ፖለቲካ ፓርቲና አቀንቃኝነት ለውጥ እንዳይሳካ አቅም የሚሆኑ ስለሆነ። ለመግቢያ ያህል ይህን ያነሳሁት ሀሳብ ነው። እንግዶቻችን ለጎደለው የሚሞሉበት፣ ለስህተቱ እርማት፣ ለዳበረ ምክክር እዚህ ስቱዲዮ አቶ ኤፍሬም ማዴቦ የአርበኞች ግንቦት 7 ለአንድነትና ለዲሞክራሲ ንቅናቄ የፖለቲካ ዘርፍ ኃላፊ፣ አቶ መልካሙ ጸጋዬ የአማራ ብሔራዊ ንቅናቄ ብሔራዊ ምክር ቤት አባል፣ አቶ ኢብራሂም ሙሉሸዋ በቱርክ ያለ ኤኒውስ ቴሌቪዥን ዜና editor ጋዜጠኛም ናቸው። የታሪክ እጩ PhD ተማሪም ናቸው። የሐረር ሕዝብ ታሪክ በአዲስ አበባ ተመራማሪ እላለሁ የሚለውን መጽሐፍ የጻፉ ናቸው።
እና ተመራማሪ በልተው። እሺ።
እነዚህ ሶስቱ እንግዶቻችንና እናንተም አድማጮች በያላችሁበት ክቡራን በ011 552 54 84 በ011 552 54 85 ደውሉ፣ ተሳተፉ። በዚህ ሀሳብ ላይ ከመሸጋገሪያ በኋላ የመጀመሪያው ምዕራፍ እንጀምራለን።
በድጋሚ እንደምን አረፈዳችሁ ክቡራንና ክቡራት አድማጮቻችን፣ ኤፍኤም አዲስ 97.1ን እያደመጣችሁ ትገኛላችሁ። አዲስ ፎረም የተሰኘው ሳምንታዊ የውይይት ፕሮግራም ነው። በዚህ ፕሮግራም ስለ ሀገራችን እንመክራለን፣ እንወያያለን። ሀሳብ እንግዲህ የሀሳብ ገበያ ነው፣ እንሸጣለን። ሀሳብ እያመጣን ሰዎች ሀሳብ እንዲያናገሩ፣ ሀሳብ እንዲያካፍሉ እናደርጋለን። ሸማች እየመረጠ ይገዛል፣ ባዋጣው ዋጋ ይወስዳል ማለት ነው። አገር ወደ መሰልጠን ትምህርት የተስፋፋ ሲሄድ ስልጡን ዲሞክራሲ የሚባለው ዞሮ ዞሮ አእምሮን ቀልብን ሰብሰብ አድርጎ ሰከን ያለ የፖለቲካ ስርዓት መመስረት ሲቻል ነው። እንደኛ ባለ ከ100 ሚሊዮን ወይም ወደ 100 ሚሊዮን በሚጠጋ ህዝብና በጣም በርካታ ብሔሮች፣ ሃይማኖቶች ባሉበት ሀገር ላይ ከመደማመጥ ውጭ ደግሞስ ሌላ ምን አማራጭ አለን? ስለዚህ በተቻለ መጠን መድረኮች እየከፈትን የሚመለከታቸውን ሰዎች እናወያያለን። የዚህ ክፍል ቀጣይ ምዕራፍ ነው ዛሬ ይዘን የተገኘ ነው። የተከበራችሁ አድማጮቻችን፣ እንደሚታወቀው በኢትዮጵያ ፖለቲካ ውስጥ ያው እንዳለመታደል ሆኖ ባለፍንባቸው የፖለቲካ ስርዓተ ማህበሮች ውስጥ በሙሉ ሁሉንም ሊያስማማ የሚችል ቢያንስ ዝቅተኛ የዲሞክራሲ መነሻ ወለል ኖሮናል ብሎ መናገር ከባድ ነው የሚሆነው። ብልጭ ብሎ የጠፉ ጊዜያቶች እንዳሉ መገመት አያስቸግርም። የተለያዩ አጥኚዎች እንደዛ ይላሉ። ግን እንደው ትርጉም ላለው ዓመታት አሳታፊ፣ አካታች የአናሳ ብሔሮች ወይም ህዝቦች ድምፅ የሚሰማበት፣ ብዙሃኑ የሚወስኑበት በመደማመጥ የመራንበት ጊዜ በጣም አጭር ነው። ወይም ደግሞ እንደዚህ አይነት ታሪክ ለእኛ ብርቅ ሆኖ ነው ያለውና ከቅርብ ጊዜ ወደዚህ ግን ይሄስ ምን ያንሰናል፣ ለምንድን ነው ወደዚህ አንገባም የሚል ጥሪዎች በተለያየ መንገድ እየመጡ ይገኛሉ። በተለይ አዲሱ ጠቅላይ ሚኒስትር ወደ ኃላፊነት መምጣታቸውን ተከትሎ እንደዚህ አይነት ድምጾች አየሩን ሞልተውታል። እንቅስቃሴዎቹ ይህንን የሚያሳዩ ናቸው። ባህር ማዶ የነበሩ የፖለቲካ ፓርቲዎች ወደ ሀገር ውስጥ እንዲገቡ ተደርገዋል። የዲሞክራሲ ክበቡን ለማስፋት ልዩ ልዩ እርምጃዎች ተወስደዋል። ስለዚህ መንግስት እኔ በጣም ዝግጁ ነኝ፣ እንደ ፓርቲ በዚህ በኩል የተጠናከርኩ ነው፣ እንደ መንግስት ደግሞ የሚጠበቅብኝን እያደረግኩ ነው ብሎ የራሱን ኃላፊነት በኋላ በምንገመግመው ልክ ተወጥቻለሁ እያለን ያለው። ፓርቲዎች ውስጥ በምን ደረጃ ናቸው ያሉት የሚለውን ነው እንግዲህ እኛ በየተራ በእነዚህ ፕሮግራሞች እየፈተሽን የምንሄደው። መንግስት ባቀረበው ጥሪ ምክንያት እንደሚታወቀው ተመሳሳይ ተመሳሳይ አቋምና ሀሳብ ያላቸው ሰዎች ሰብሰብ ቢበሉ ሰብሰብ ቢበሉ የሚባልና እንደዚህ አይነት ድርድሮች፣ ውይይቶች እንዳሉ እናውቃለን። አሁን እንደ አንድ ችግር በኢትዮጵያ ከሚቆጠሩት ውስጥ ተመሳሳይ ሀሳብና ምኞት የሌላቸው ሰዎችስ ቢያንስ ቢያንስ ተቀራርበው ሊሰሩ የሚችሉባቸው አውዶች የሏቸውም ወይ የሚለውን መፈተሽ ነው ዛሬ የምንፈልገው። እንግዲህ እንደሚታወቀው ኢትዮጵያ ውስጥ በመሰረቱ በኋላ እናንተ ሀሳብ ትሰጡበታላችሁ፣ በብሔር እኩልነት ላይ የተመሰረተች አዲሲቷን ኢትዮጵያ የሚል አንድ አስተሳሰብ አለ። የለም ይሄኛው ትንሽ ችግር ስለሆነ እንደው ፈርጠም አድርገን የዜግነት ፖለቲካ ነው የሚያስፈልገን፣ ስለዚህ አንድነቱ ይብስብናል የሚል ደግሞ ሌላ ኃይል አለ እና ሁለቱ ኃይሎች ከሚመስላቸው ካምፖች ጋር እርስ በርስ ለመሰባሰብ ጥረት ሲያደርጉ ይታያል። ግን አንዱ መስመር ከሌላው መስመር ጋር ተቀራርቦ ለመስራት ዞሮ ዞሮ በዚህ በኩል እንሂድ በዚህ በኩል እንሂድ ሀገር እናሳድግ ነው እንጂ ለአንድ ሀገር የሚሰራ እስከሆነ ድረስ እነዚህ ሁለት ኃይሎች ተቀራርበው ሊሰሩ የሚችሉባቸው መንገዶች የሉም ወይ? ካሉ እነዚህ መንገዶች ምንድን ናቸው? እንዳይቀራረቡ ያደረጓቸው ችግሮችስ ምንድን ናቸው? እና የበለጠ ተቀራርበው እንዲሰሩ መፍትሄዎቹ ምንድን ናቸው በሚለው ላይ ነው ዛሬ ውይይት የምናደርገው። እዚህም የጠራናቸው እንግዶች በተቻለ መጠን
የተለያዩ እንዲሆኑ ሞክረናል።
ሞክረናል። የተለያዩ ሙከራዎች አድርገናል። ከብሔር ተኮር ከሚባሉት ወይም በብሔር እኩልነት ላይ መሰረት አድርገው ከሚንቀሳቀሱ ፓርቲዎች፣ ግለሰቦች፣ አክቲቪስቶች ጭምር ከነ አቶ ጀዋር መሐመድ እና
ዶክተር ዲማ ነገዎ።
እነ ዶክተር ዲማ ነገዎ በጣም በርካታ ሰዎች ለማግኘት ጥረት አድርገን ነበረ። ግን እዛ አካባቢ አንዳንድ የፖለቲካ እንቅስቃሴዎች ስለነበሩና እሱን ለማስተካከል የተለያዩ እንቅስቃሴዎች ላይ ስለነበሩ ፕሮግራማቸው tight በመሆኑ ሊገኙልን አልቻለም። በሌሎች ጊዜያቶች ግን ተገኝተው ሀሳባቸውን ሊያካፍሉ ፈቃደኛ ሆነዋል። በዚህ በሌላ አብን የሚባል ፓርቲ አለ። አብን እንግዲህ በኋላ ከአብን የመጡት እንግዳ ስለ ራሳቸውና ስለ ፓርቲያቸው በ2 ደቂቃ የሆነች ነገር ያወሩናል ብለን ተስፋ እናደርጋለን። አብን ባለው የፖለቲካ አሰላለፍ ውስጥ ምናልባት ከዚህ የብሔር ፖለቲካ ወይም የብሔር እኩልነትን መሰረት ባደረገ ፖለቲካ ሊታይ ይችላል ብለን እሱን መርጠናል።
ከአንድነትና የዚህ ዜጋ ፖለቲካ ከሚያራምዱት ውስጥ ደግሞ የግንቦት ሰባት፣ የአርበኞች ግንቦት ሰባት ለአንድነትና ለዲሞክራሲ ፓርቲን ይዘናል። ሁለቱም አለ። ይህን ደግሞ ሁለቱ ሰዎች ወይም ሁለቱ ኃይሎች ተቀራርበው መስራት አለባቸው ብለው በጣም አብዝተው ከጮሁ፣ አብዝተው ጥሪ ካስተላለፉ ሰዎች መካከል ደግሞ አንድ እንግዳ ይዘናል። ይሄ እንግዳችን ደግሞ ኢብራሂም ሙሉሸዋ ይባላል። ኢብራሂም ሙሉሸዋም በኋላ ስለ ራሱ ትንሽ ነገር ይጨምርልናል። ግን በቃ ኢትዮጵያ ዞሮ ዞሮ ሁለቱም ኃይሎች እስካሉ ድረስ በዚህ መንገድ ነው ልንቀጥል የምንችል ብለው በጥብቅ ከሚያምኑ ሰዎች መካከል አንዱ ነው። ስለዚህ የተከበራችሁ አድማጮቻችን እንደው በዚህ ጉዳይ ላይ አስተያየትና ሀሳብ ካላችሁ በ0115525484፣ በ0115525485 አስተሳሰባችሁን፣ ሀሳባችሁን፣ ጥያቄያችሁን በቀጥታ ለግንቦት ሰባትም ለአብንም እንደዚሁም ደግሞ ገለልተኛ አድርገን ለጋበዝናቸው እንግዳ ጥያቄያችሁን ማቅረብ የምትችሉ መሆኑን ከወዲሁ ለመጠቆም እንወዳለን። ወደ ውይይታችን ከማለፋችንና የመጀመሪያውን ጥያቄ ከማስከተላችን በፊት ግን እንደው የመጡበትን ፓርቲ ጨምረው ስለ ራሳቸው ትንሽ ነገር ቢሉን ጥሩ ነው። ከአቶ ኤፍሬም ማዴቦ እንጀምር። ፓርቲያችሁ ማን ነው? ምንድን ነው? አንዳንዴ አንድነት ኃይሎች ናቸው እነዚህ፣ ደፍጣጮች ናቸው፣ ጨፍላቂዎች ናቸው ምናምን ይላሉ እና እናንተ ራሳችሁን የምትታዩበትና ሰዎች እናንተን የሚያዩበት መንገድ ምንድን ነው ከሚለው ጀምረው እርስዎ በፓርቲ ውስጥ ያለዎትን ተሳትፎ አጠር አድርገው በ2 ደቂቃ ብቻ።
እሺ፣ ኤፍሬም ማዴቦ እባላለሁ። የአርበኞች ግንቦት ሰባት የፖለቲካ ዘርፍ ኃላፊ ነኝ። ለብዙ ዓመታት ኢትዮጵያ ውስጥ አልነበርኩም። ባለፈው ዓመት መጨረሻ ላይ የኢትዮጵያ መንግስት ለኢትዮጵያ የሚያዋጣት የተለያዩ የፖለቲካ ኃይሎች አንድ ላይ ቢሰሩ ነው የወደፊቷን ኢትዮጵያ መቅረጽ የሚችሉት ብለው ባደረጉት ጥሪ መሰረት ኢትዮጵያ ውስጥ ከገቡት የፖለቲካ ኃይሎች አንዱ እኔ የምገኝበት ንቅናቄ ነው፣ አርበኞች ግንቦት ሰባት። አርበኞች ግንቦት ሰባት አንተ እንዳልከው ለኢትዮጵያ አንድነት ይታገላል። አንድነት የሚለው ቃል ራሱ ስሙ ከደፍጣጭነት ጋር አብሮ አይሄድም። አንድነት ማለት አንድ ላይ እንኑር ማለት ነው። ከዛ የተለየ አባባል የለውም። ደፍጣጭ እኔ ብቻ ነኝ ማለት ነው። የትልቅነትንና ሌሎችን ትንሽ ማድረግን ያመላክታል። አንድነት ግን ያንን አያመላክትም። እንደውም እኛ የምንለው የኢትዮጵያ አንድነት ለብዙ ጊዜ ነበረ ብለን የምናምን ሰዎች ነን። ግን ከአሁን በኋላ የሚኖረው የኢትዮጵያ አንድነት በዲሞክራሲ ገመድ ታስሮ መቀጠል አለበት ብለን የምናምነን። ዲሞክራሲ በጸባዩ አቃፊ ነው። አቃፊ አይደፈጥጥም።
እሺ፣ አመሰግናለሁ። መልካሙ ጸጋዬ እባላለሁ። የአብን ወይም የአማራ ብሔራዊ ንቅናቄ የብሔራዊ ምክር ቤት አባል ነኝ። እንግዲህ አብን ሰኔ 2 አካባቢ በባህር ዳር ሲቋቋም በአማራ ሕዝብ ላይ የተቃጡ የህልውና አደጋዎችን በመመከት የአማራ ሕዝብ በኢትዮጵያ ውስጥ ካሉ ከሌሎች ወንድም ሕዝቦች ጋር በአንድ ላይ በመሆን ዲሞክራሲያዊት የሆነች፣ ለሁሉም ዜጋ እኩል የሆነች፣ ፍትሐዊት የሆነች ሀገር ለመመስረት እየተንቀሳቀሰ ያለ ፓርቲ ነው። አብን የተመሰረተው እንግዲህ ባለፉት 27 ዓመታት በተለይም በአማራ ሕዝብ ላይ የደረሱ ግፎችን፣ በደሎችን መነሻ በማድረግ እነዛን በደሎችና ግፎች በመመከት የአማራ ሕዝብ ህልውናው እንዲጠበቅ፣ ከሀገሪቱ ኢኮኖሚያዊም ሆነ ፖለቲካዊ ተሳትፎ ፍትሐዊ በሆነ አግባብ ተጠቃሚ እንዲሆን ለማድረግ የተቋቋምን ነው። እኛ ስንነሳ እንግዲህ ሌሎቹም ብሔሮች ገፊዎች አይደለንም። ይልቁንም ከሌሎች በኢትዮጵያ ውስጥ ካሉ በዲሞክራሲ አግባብ ከሚንቀሳቀሱ ፓርቲዎች እኩል በመሳተፍ ለሀገር ግንባታው የበኩላችንን አስተዋጽኦ ለማድረግ የተሰባሰብን የአማራ ልጆች ነን። እንግዲህ ድርጅቱ ሲቋቋም በአማራ ልጆች ለአማራ ሕዝብ መስዋዕትነትም ጭምር በመክፈል የአማራ ሕዝብ የተጋረጠበትን የህልውና አደጋ ለመቅረፍ የተደራጀነን። ከዚህ ጋር ተያይዞ እንግዲህ ሰፊ ስራዎችና እንቅስቃሴዎች እያደረግን እንገኛለን። አባላቶቻችን እያደራጀን ነው። ህዝቦቻችን እያነቃነቅን ነው። የግንዛቤ ማስጨበጫዎችን እየሰጠን ነው። ሰፊ የሆኑ የፖለቲካ ስራዎችን እየሰራን ነው የምንገኘው።
በጣም አድርገን እናመሰግናለን።
መልካም።
እንግዲህ ስለ ራሳቸው ነውና ደግሞ
ሙሉጌታ ግን ስለ ራሱ መልካሙ ይቅርታ በመ የሚጀምር።
መልካሙ ጸጋይ። እሺ፣
መልካሙ personally ከሆነ እኔ መልካሙ ጸጋዬ እባላለሁ። የአብን ብሔራዊ ምክር ቤት አባል ነኝ። እንግዲህ እንደምታዩኝ ወጣት ነኝ።
አዲስ አበባ ውስጥ ነው የምኖረው። በመንግስት ተቋም ነው የምሰራው። ሁለተኛ ዲግሪን ወይም ማስተርሴን በ journalism and communication አዲስ አበባ ዩኒቨርሲቲ አግኝቻለሁ። ይሄ ነው ያለው ነገር።
እሺ፣ በጣም አድርገን እናመሰግናለን። እንግዲህ ፖለቲከኞቹ ወይም ፓርቲዎቹ ራሳቸውን በዚህ መንገድ የሚገልጹ ከሆነ እንደው ህዝብ ወይ ደግሞ ገለልተኛ ሰዎች ወይም ምሁራን ደግሞ እነዚህን ፓርቲዎች እንዴት ነው የሚያዩዋቸው? ሚዲያዎቹ ከቃላቶቹ ጀምሮ ጥንቃቄ ማድረግ ስላለብን ነው። አሁን በልምድ የአንድነት ኃይሎች የዜጋ ፖለቲካ አራማጆች እንላለን፣ የብሔር ኃይሎች እንላለን። ትክክለኛው መገለጥ ያለበት መንገድ በምን መንገድ ነው? ማን ብለን እንጥራቸው?
እሺ፣ አመሰግናለሁ። እኔ በመጀመሪያ ደረጃ ኢብራሂም ሙሉሸዋ እባላለሁ። የመጀመሪያ ዲግሪንም ሁለተኛ ዲግሪንም በታሪክ ነው የጨረስኩት ከአዲስ አበባ ዩኒቨርሲቲ። ከዛም በተለያዩ ትምህርት ቤቶች አስተምሬያለሁ። በዲላ ዩኒቨርሲቲ አስተምሬያለሁ። ከዛም በኋላ ለ PhD ወደ ቱርክ አቀናው። እዛም PhD ን እየተማርኩኝ ያው ፖለቲካ ምናምን ስለምወድ አንድ 3 አመት ደግሞ ቴሌቪዥን ጣቢያ ላይ በ editor ነትና ፖለቲካ ተንታኝነት በቱርክ ሀገር ሰርቻለሁ። ራሴን የታሪክ ተማሪ አድርጌ ነው የምቆጥረው። ሁል ቀን ታሪክ መማር እና በተለይ የፖለቲካ ታሪክ። ከዚህ አንጻር እኔ በመጀመሪያ ደረጃ ፓርቲዎችም ሆኑ group ኦች መጠራት ያለባቸው ራሳቸው ባወጡት ስም ነው። ራሳቸው ይወክለኛል የሚሉት ነገርን ማክበር የመጀመሪያው የፖለቲካ ብስለት ይመስለኛል። አንድ group እኔ እንዲህ ነኝ ሲል እንደዛነቱን ማክበር የመጀመሪያው የፖለቲካ ብስለት ይመስለኛል። ሁለተኛ፣ ሁሉም ፓርቲ የተመሰረተበት ታሪካዊ እውነቶች አሉት፣ እውነታዎች አሉት። ማንም ፓርቲ ዝም ብሎ የሆነ ለተንኮል ወይም ደግሞ ለምናምን የመጣ አይደለም። በእነዚህ ፓርቲዎች ላይ ሁሉም ፓርቲዎች የታሪክ ሂደት ውጤቶች ናቸው። እዚህ ላይ በኋላ አብን ምናምን ስናይ በደንብ የአብን ታሪክ እሱ ያገናዝበናል ብለን እናስባለን። Interesting ነው። ስለዚህ ማንኛውም ግን ፓርቲ የፖለቲካ አመለካከት በታሪክ ሂደቶች ውስጥ የተወለደ እና የ exist ያደረገ ነገር ስለሆነ ይሄንን reality ተቀብለን አመለካከቶቻችን ደግሞ ይቺው አገር ውስጥ የተፈጠሩ በመንግስት society ስለራሱ ያለው አስተሳሰብ፣ ፓርቲ ማለት ለኔ የሆነ ህብረተሰብ reflection ነው። በቃ የሆነ ህብረተሰብን፣ የሆነ group ን የ organizational expression of the society ነው። ያ society ምን ያህል ትንሽ ነው ትልቅ ነው debatable ነው። ግን ፓርቲዎች ይወክለናል የሚሉት ወገን መነሻ አላቸው፣ grassroot አላቸው ማለት ነው። ስለዚህ በዚህ ብንረዳ መነሻችንን ይሄን ብናረግ።
ስለዚህ መጠቀም እንችላለን። ለጊዜው ማለት ዝም ብለህ ስትከፍል በዘውግ ስትከፍላቸው
አሁን ዘውግ የሚለው ቃል ለኔ ብዙ ጊዜ የሆነ negative እንትን ይሰጣል።
እንደዚህ not ዝም ብሎ ጀነር በሚለው ዝም ብሎ አሁን
ጀነራል፣ አዎ፣ ዝም ብሎ ብሔር ለኔ ለምሳሌ ብሔር ተኮር የሚባለው ነገር ብዙ ጊዜ positive አድርገው ይወስዱታል።
ከባድ
ዘውግ ግን የሚለውን የምሰማው ብዙ ጊዜ የአንድነት ኃይሉ ለሌሎች ሲጠቀምበት ነው።
ዘውግ ብለው
እና ቢቻል አላቅም፣ ምናልባት ስታንዳርድ አንዳንዴ ስታንዳርድ
ከዚህ ሁሉ ለምን እንደዚህ አናደርግም? የዜግነት ፖለቲካና የዘውጌ ፖለቲካ ተብሎ ሲተነተን ሰምተናልና በሰማንበት ልክ ግን ሀሳቡን ለማለት ፈልጎ ነው።
አዎ ለማለት አዎ።
እሱን እስቲ ትንሽ አቶ ኢብራሂም በእርሶ አረዳድ የዜግነት ፖለቲካ የሚሉትም ይሁን የዘውጌ ፖለቲካ የሚሉትም ምንድን ነው ሊፈታ የሚችለው?
ዞሮ ዞሮ
ወደነ አቶ ኤፍሬም ወደነ አቶ መልካሙ እንመጣለን።
በመጀመሪያ ደረጃ እኔ ብዙ ጊዜ አሁንም insist የማደርገው አገራችን ውስጥ ያለው reality ታሪካችን ሁለት ነገር ፈጥሯል።
የመጀመሪያው ኢትዮጵያ በ modern ታሪኳ በዘመናዊ ኢትዮጵያ ስትፈጠር በተለይ የአጼ ሚኒሊክ role በጣም ከፍተኛ ነው። የተለያዩ ግዛት ውስጥ አስተዳዳሪ የነበሩ state ኦች ነበሩ ኢትዮጵያ ውስጥ በደቡብም በሰሜንም በምንም። እነዚህ state ኦችን እንግዲህ አሸንፈው አንዱ አሸንፎ የሆነ መቼስ አገር ሲመሰረት ያው የትም ሀገር እንዳለው ኢትዮጵያም ልዩ አይደለችም። በጦርነት ተመሰረተ። At the end of the day አንድ ሀገር ተመሰረተ። በዘመኑ መሪዎቻችን በነበራቸው አስተሳሰብ በነበራቸው የእድገት ደረጃ ያንን ያገናዘበ የፖለቲካ ስርዓትና አገር ተመሰረተ። ይህ ሀገር ሲመሰረት እንግዲህ ማናችንም የማንክደው የተጨፈለቀ group ይኖራል፣ የተጨፈለቀ አመለካከት፣ የተጨፈለቀ ብሔር በሉት ምን በሉት ብቻ አለ።
የተዘነጋ ወይስ የተጨፈለቀ?
ለምሳሌ አማርኛን ውሰድ። አማርኛ የሁሉም ቋንቋ እንዲሆን ተደረገ። ይሄ ምንም ማለት እንትና የ state ኡ የሚጠራባቸው የባህል የሃይማኖት የምናምን ኢትዮጵያ ለምሳሌ የክርስቲያን state ተደርጋ ተመሰረተች። ይሄ ለሙስሊሞች የሚያስደስት ነገር አይደለም። ይሄ ስለዚህ natural አመሰራረቱም natural ነው፣ ተቃውሞውም ደግሞ natural ነው በመጀመሪያ ደረጃ ምክንያቱም ተጨፍልቅ ያለው የሚል ማህበረሰብ አለ። No መንግስት ደግሞ ግን በዛን ጊዜ በነበረው አስተሳሰብ ዛሬ እንደ ዛሬ ዲሞክራሲ እንደ ዛሬ ምናምን አንጠብቅም። መንግስት ኢትዮጵያን እንዴት ነው የተሳለችው በታሪኳ ማለት ነው። ለምሳሌ እኔ as a Muslim ኢትዮጵያ ውስጥ የሚኖሩ ሙስሊሞች ነበር የሚባለው አይደል እስከ ደርግ እስከሚመጣ። ስለዚህ ይሄ ነገር comfort ባይሰጠኝ ይሄ natural ነው፣ natural response of ለ state ኡ ያለኝ ማለት ነው። ስለዚህ state ኡ ራሱን የቀረጸበት መንገድ አለ። ያ መንገድ ዛሬ አንድነት የምትለው መቼስ ሁለተኛውን point እመጣለሁ። ለምን ዛሬ ያሉት አንድነት ድሮ ያለውን ነው ወይ የሚሉት ደግሞ ሌላ ጥያቄ ነው። ግን እንደው ለመስማማት ያህል ዛሬ የኢትዮጵያን አንድነት seriously የያዙ ሰዎች በተወሰነ ደረጃ ያ continuity ኢትዮጵያ በቃ ተመሰረተች እንደ ሀገር መቀጠል አለብን። መቼስ አንዳንዶቹ እንደውም አንድ ቋንቋ ለምሳሌ ያስፈልገናል፣ ካለዛ እንዴት እንግባባለን የሚል philosophy ም ጭምር። ስለዚህ ይሄ አስተሳሰብ ይሄ የኢትዮጵያዊነት አንድነት እንዳይወድቅ አንድነታችንን እንጠብቅ የሚሉ ሰዎች በተወሰነ ደረጃ የ status quo እንዲቀጥል የሚፈልግ group ነው በተወሰነ ደረጃ። ሌላው ደግሞ ተጨፍልቅ ያለው የሚል ከመብት ጥየቃ oppressed ሆኛለሁ ከሚል እኔ ራሴ nation ነኝ እስከሚል ድረስ ደግሞ ትከፋፍለዋለህ። እኔ ራሴ በታሪክ የራሴ ቋንቋ፣ የራሴ state፣ የራሴ ታሪክ አለኝ። አጼ ሚኒሊክ ግን መጥተው impose አደረጉብኝና የኔን አጥፍተው አዲስ ባህል፣ አዲስ ቋንቋ፣ አዲስ ሃይማኖት ጫኑብኝ ደግሞ የሚል ሌላ group ደግሞ አለ። ከዚህ ውስጥ ግን ሌላ ትልቅ important የሚመስለኝ ምንድን ነው፣ ኢትዮጵያ እንደተፈጠረችው ግን አልቀጠለችም። አንዳንድ ጊዜ እኛ የምንሳሳተው ምንድን ነው፣ አሁን ዛሬ ለምሳሌ ብሔርተኞች ስለ አንድነት ኃይሎች ሲያወሩ የድሮ ጨፍላቂ አንድነት አድርገው ነው የሚወስዱት። ባህልን፣ ቋንቋን፣ diversity ን የማይቀበል አድርገው ማለት ነው። ግን በታሪካችን ታሪካችንም ተለውጧል። State ኡም የኢትዮጵያ state እንደተፈጠረ አይደለም የቀጠለው። State ኡም dynamic ነው። ለዚህ ነው የኢትዮጵያን አብዮት ያየነው 1974 ላይ ከንጉሳዊ አስተዳደር ወደ ምን ገብተናል? ወደ ሪፐብሊክ ገብተናል። 1991 ደግሞ እንደ ፈረንጅ ከአሃዳዊ ስርዓት ወደ ፌዴራል ገብተናል። እነዚህ ስርዓቶች ያመጧቸው የራሳቸው ጥሩ ጎን መጥፎ ጎን እንዳላቸው ሆነው ግን ዋና emphasis የምሰጠው ምንድነው፣ state ኦቹ ዝም ብሎ static አይደሉም። ዝም ብሎ አንድ ቦታ የቆመ አይደለም።
አንድ ቦታ የቆመ
State ኡ dynamic ነው። ተቃዋሚዎቹም ግን እንደዛ ናቸው።
ስለዚህ ለጥያቄው የተሰጠው መልስ በጥቅሉ አሁን ያሉት ሁለቱ አሰላለፎች ከኢትዮጵያ ነባራዊ ሁናቴ የሚመነጩ ናቸው።
ሁለቱም አሰላለፎች ሁኔታ የሚመነጩ ናቸው። አሁን ብዙ ጊዜ ግን ፖለቲከኞቻችን ሲያወሩ አንደኛው የተንኮለኛ ወይ አገር ለማጥፋት rhetoric ኣችን ይሄ ነው። አንደኛው ደግሞ የኢትዮጵያ ጠባቂ፣ አንደኛው ጨፍላቂ። አየህ የምናወራቸው መጀመሪያ እየመዘዝን የምናወጣቸው ብዙ የኢትዮጵያን dynamism ለራሳችን በሚጠቅም ሁኔታም አንዳንዴ እንትን እናደርገዋለን። አንዳንዴ ደግሞ naturally እንደዛ እናስባለን። አየህ አንድ ሰው ፖለቲከኛም ሲሆን ሰው ነው። At the end of the day የመጣበት ባህል፣ የመጣበት አመለካከት፣ የትምህርት ደረጃው፣ ሞራሉ፣ እነዚህ ሁሉ ነገሮች politics ላይ እንትን ይመጣሉና ለመግቢያ ያህል ይህን ካልኩኝ
የግል ሞራሉ ምናምን። ስለዚህ ሁሉም የታሪክ ውላጆች ናቸው፣ ግን tactically ለአሸናፊ ለመሆን አንዳቸው አንዳቸውን እንደሚፈርጁት
ውላጆች ናቸው። እሱም አለ። ግን naturally ደግሞ አንዳንዴ ለምሳሌ ሁለት ሰዎች ቢደባደቡ ከሁለቱንም ጠይቃቸው እስቲ።
ተሸነፍኩ አይልም።
አዎ ነገረኛ ነኝ አይልም፣ የሆነ ነገር አይልም አለ። ገለልተኛ ሰው ያስፈልጋል፣ ዳኛ ያስፈልጋል። ዳኛ እኮ ማለት የሆነ አሁን እኔ የሚያስፈራኝ እንደውም የሆኑ እንትኖች የሉንም። አንዳንዴ ገለልተኛ ሆነው ለማየት ፖለቲከኞች መቼስ at the end of the day ፖለቲከኞች ናቸው። ያንን ነው ለማለት የምፈልገው።
እሺ፣ መልካም ነው። እንግዲህ ለነ አቶ ኤፍሬም እና አቶ መልካሙ የምናነሳው ተመሳሳይ ጥያቄዎች ናቸው። በመግቢያ አይነት መልኩ ሰዱልና አሁን ያለንበትን ጊዜ በደንብ በመከለስ ነው ይህን ጥያቄ እንድትመልሱልን የምንሻ። በሽግግር ጊዜ ያልተደራጀና ያልተረጋጋ የፖለቲከኞች ብሎም የአቀንቃኞች ሚና እጅጉን እያየለ ከመጣ ህዝባዊ ፍላጎቶች የለውጥ መነሳሻ ሰበቦች የነበሩት ሁሉ ተጥሰው ይከሽፋሉ የሚል የፖለቲካ ሳይንስ ከታሪክ የቀሰመው እምነት አለ። ታሪክም አስተምሮናል። በመሆኑም እናንተ በግልም ይሁን በአሸጋጋሪው መንግስት ግብዣ ለለውጡ የሚበጅ ምን አድርጌያለሁ ትላላችሁ?
በዛው የነባራዊ ሁኔታ ግምገማ የሚባል ነገርም አለ አይደለም? አሁን ያለንበት አጠቃላይ ሽግግር ልንለው እንችላለን። የሽግግር ጊዜ የምትከተሉትን የፖለቲካ ርዕዮት ለማራመድ ምን ያክል አመቺ ነው? ለምንድን ነው ብሔር ላይ ያተኮራችሁት? ወይም ለምንድን ነው ይችኛዋ መስመር ከባድ ናት፣ ሰብሰብ ብለን አገር ይሻለናል ዜግነት ላይ ያላችሁት? እሱን ከመለሳችሁልንና ከአቤል ጥያቄ ጋር ደምራችሁ ከመለሳችሁልን ከዛ ለምንድን ነው ታዲያ በጋራ የምንሰራበት ሜዳ እየፈለግን ያለው ነው የሚለውን እንትን እንላል።
ብዙ ጥያቄዎች ናቸው። አንድ በአንድ ለመመለስ በመጀመሪያ አንድ ነገር ማስቀመጥ እፈልጋለሁ። ቅድም ስትጀምር የመጀመሪያውን ንግግር አንደኛውን group በብሔር ተኮር ወይ ዘውግ ተኮር ብላል፣ ሌላውን ደግሞ ብሔር ተኮር ወይ ማነው ዘውግ ተኮር ወይም ደግሞ የብሔርን መብት የሚያከብሩ፣ ሌላውን ደግሞ የዜግነት ፖለቲካ ብላል። ሁለቱና እቺ የብሔርን መብት የሚያከብሩ የሚለው ነገር የምንጋራው ነው ሁላችንም፣ እና የአንደኛው ብቻ አይደለም፣ የምንጋራው ነው።
የውል ጋራ ናት።
እሱን በደንብ ተረጋግጦ መሄድ አለበት። እንደ አርበኞች ግንቦት ሰባት ከዜግነት ፖለቲካ ከሚለው ልጀምርልህ። እንደ አርበኞች ግንቦት ሰባት የዜግነት ፖለቲካ የሚለውን ነገር ስንመለከት በመጀመሪያ የዜግነት ፖለቲካ በሀገራችን በኢትዮጵያ አልነበረም። እስካሁን ድረስ በነበረው ታሪካችን ውስጥ አልነበረም። ቅድም የታሪክ ሰው ሲነግረን ከአፄ ምኒልክ ጀምረን፣ ምክንያቱም ዘመናዊቷ ኢትዮጵያ የአፄ ምኒልክ ውጤት ናት። ከዘመናዊቷ ኢትዮጵያ ብንጀምር የአፄ ምኒልክ ኢትዮጵያ፣ ከዛም ቀዳማዊ ኃይለ ሥላሴ የተረከቧት ኢትዮጵያ፣ ሁለቱም ፊውዳል ኢትዮጵያ ነው። እሱ በሱ ሁላችንም እንስማማለን። ከፊውዳሊዝም በኋላ ወታደራዊ አምባገነንነት ነው ኢትዮጵያ ውስጥ የነገሰው እና በሶስቱ ግዛቶች ውስጥ ኢትዮጵያውያን የፖለቲካ መብት አልነበረንም፣ የሲቪክ መብት አልነበረንም፣ የዲሞክራሲ መብት አልነበረንም። እነዚህ መብቶች የሌሉት ሰው ዜጋ አይደለም፣ subject ነው፣ ተገዢ ነው። ስለዚህ ኢትዮጵያ ውስጥ የዜግነት ፖለቲካ አልነበረም ብለን አስረግጠን መናገር እንችላለን። እና የዜግነት ፖለቲካ ሲመጣ አመጣጡን በደንብ ስንመለከት መስመሩ የራሱ የሆነ የፍልስፍና መሰረት አለው። በሊበራል ፍልስፍና የተቋቋሙ አገሮች በአብዛኛው የሰው የ individual መብት ዙሪያ የተቋቋሙ ሀገሮች ናቸው። Really የሊበራል ፍልስፍና ሲመሰረት ጀምሮ ዋናው ትልቁ focal point ኡ የግለሰብ መብት ነው።
ግለሰብ ነው።
በዛ የግለሰብ መብት ላይ ተመስርቶ የፖለቲካ ስርዓታቸውን የፈጠሩ ትላልቅ የዛሬ ሀገሮች አሜሪካንን ጨምሮ፣ በደንብ የአሜሪካኖችን ታሪክ በደንብ የምናውቅ ከሆነ የቡድን መብትን ረግጠው ነው በ individual መብት ላይ አተኩረው እንትን ያሉና የዛ ቡድን መብት ረገጣ ውጤት ዛሬ the tribes ይሏቸዋል። አሜሪካን ውስጥ የ Red Indians የሚባሉ አሉ። ዛሬ ድረስ የሚታይ ነው። ምን ያህል እንደተረገጡ፣ ምን ያህል ከሰውነት እንደተወጡ ዛሬ ድረስ የሚታይ ነው። በአንድ ወቅት የአሜሪካ ህገ መንግስት እነዚህ የ Native Indians የሚባሉት ቋንቋቸውን እንዳይናገሩ ሁሉ የወጣበት ጊዜ አለ። ሰው ተጨፍልቆ ነበረ። ይሄንን ያዩ በሌላ በኩል ደግሞ እንደገና በዚህ በቡድን መብት ላይ በሱ ላይ የሚያተኩሩ ኃይሎች አሉ። በቡድን መብት ላይ የሚያተኩሩ ኃይሎች የግለሰብን መብት ይረግጣሉ። በታሪክ ውስጥ ምን ወደ ኋላ ብዙ ዓመታት ሄደን ስንመጣ individual ወይ ግለሰብ የምንለው ኃይል በቡድን እንደተረገጠ ነው። ቡድን የ individual እንደረገጠው የመጣው ብዙ ሳንሄድ ሶክራጥስን የገደለው ቡድን ነው እና ሶክራጥስ ለ society ው በጣም አስፈላጊ individual ነበር፣ ግን የገደለው ያ ነው። እና እነዚህ ሁለቱ ኃይሎች እንዴት ይታረቃሉ? የቡድን ሲያተኩር የቡድን መብትን ላይ ስናተኩር ግለሰቦች ይረግጣሉ። በኢትዮጵያ ውስጥ 27 ዓመት ያየነው ይህንን ነው። የኢትዮጵያ ሉዓላዊነት የብሔር ብሔረሰቦችና ሕዝቦች ነው ይላል ህገ መንግስታችን ራሱ። የታሉ ስንትና ስንት ራሳቸውን ከዚህ ወይ ከዛ ብሔረሰብ የማይቆጥሩ ከሶስት ከአራት የመጡ የነዛ individual መብት የት ነው ያለው? ይሄ በዚህ በኩል ይሄን እናያለን። እነዚህ ደግሞ የ individual መብት ብቻ ብለው የሚነሱ ኃይሎች ደግሞ የቡድን መብት ይረግጣሉ። እንዴት ነው እነዚህን ሁለቱን የምናስታርቀው? ምን አይነት የፖለቲካ ስርዓት ብንሰራና በዛ የፖለቲካ ስርዓት ውስጥ ሰዎች ራሳቸውን ምን ብለው ቢቀላቀሉ ነው የቡድንም የግለሰብን መብት ተከብሮ የሚኖረው? Citizenship based politics ወይም ዜግነት ፖለቲካ የሚመነጨው ከዚህ ፍልስፍና መሰረት ነው። እና በመሰረቱ ይሄ ቡድን አንድ ግለሰብ በፈለገው አይነት ይሁን የቡድን አባል ነው። ይሄ ቡድን ብሔር ሊሆን ይችላል። ይሄ ቡድን አሁን እሱ የታሪክ ተማሪ ነው። ታሪክ ተምሮ ሲጨርስ የታሪክ ተማሪዎች ማህበር ወይ የኢትዮጵያ የታሪክ አዋቂዎች ማህበር ቢኖር እዛ ውስጥ ይገባል። አንድ identity ነው፣ አንድ ማንነቱ ነው። እንደዚህ አይነት ብዙ ማንነቶች አሉ። ሰዎች የፈለግነውን ማንነታችን ላይ ማተኮር እንችላለን፣ ግን still የቡድን አባል ነን። የዛ ቡድን አባልነታችን ህጋዊ ጥበቃ ያስፈልገዋል። ማድረግ የምንችለውን ነገር እንድናደርግ፣ ቋንቋችን እንዲከበር ከሆነ ቋንቋችን የሚከበርበት መንገድ፣ ባህላችን እንዲጠበቅ ብቻ ሳይሆን እንዲዳብር እሱንም ማድረግ እንችላለን። እንደገና at the meantime ደግሞ individuals አሉ። በቡድን ውስጥ እንኳ ያሉት individuals ናቸው። የእነሱ መብት አንድ individual ማድረግ የሚፈልገውን ነገር ቡድን ሊከለክለው አይችልም። ሁለቱ መብቶች እንትን ሊሉ ይችላሉ። መሰረታዊ የሰው ልጆች መሰረታዊ መብት individual መብት ነው ብለን እናምናለን። ይህ ማለት የቡድን መብት ይረግጣል ማለት አይደለም። ይሄ በተፈጥሮ የራስን እድል በራስ መወሰን የምንለው ትልቁ መብት ነው። ሰዎች በቡድን ብቻ የሚገለጽ ይመስላቸዋል። Actually እኔ ኤፍሬም የራሴን እድል በራሴ መወሰን መብት አለኝ። በሁለቱም ደረጃ የሚከበር መብት ነው። ይሄንን ካልኩ በኋላ እንደ አርበኞች ግንቦት ሰባት እስካሁን ድረስ ምን ታደርጉ ነበር? እንዴት? በመጀመሪያ ነገር መሰረታችንን ወደ ኋላ ሄዳችሁ ስታዩ አርበኞች ግንቦት ሰባት የተመሰረተው እና ወደ ኢትዮጵያ ታሪክ የፖለቲካ ታሪክ ውስጥ ብቅ ያለው የኢትዮጵያ የዘመናት ማለት እንችላለን፣ ግን immediate ከውስጡ የ1997ቱ ምርጫ፣ በዛ ምርጫ ላይ የተሳተፉ ሰዎች የኢትዮጵያ ሕዝብ ያን ያክል ተዘጋጅቶ ለመጀመሪያ ጊዜ በታሪኬ እኔ የመረጥኩትን መሪ ላይ ነው ብሎ ሲጓጓ ተቀማ። ያ ቅሚያ ያንገበገባቸው ሰዎች የፈጠሩት የፖለቲካ ድርጅት ነው። የታሪክ አጋጣሚ ቅድም ደስ ሲለኝ ነበር ታሪክ ሲተነትን፣ የታሪክ አጋጣሚ የወለደው ዝም ብሎ አለ የመጣው የታሪክ አጋጣሚ ነው የወለደው። እና ከዛ ከተፈጠረበት ጊዜ ጀምሮ ግንቦት ሰባት ነበር። I think ሲፈጠር ትዝ ይለኛል አውሮፓ ውስጥ ነው የተፈጠረው። ከዛ አሜሪካ ውስጥ መጣ። በዓለም ዙሪያ ሁሉ ተስፋፋ። አባላት ይዞ መንቀሳቀስ ጀመረና ሁለገብ የትግል ስትራቴጂ ያስፈልገናል የሚል ዓላማ ነበረው። ሌላ ቢቀር ኢትዮጵያ ውስጥ ይሄ አሁን የሚካሄደውን ጭፍጨፋ ሰዎች እንዳይጨፈጨፉ ራሳቸውን እንኳን መከላከል በሚችሉበት ደረጃ መደራጀት አለባቸው የሚለው ትልቁ ዓላማችን ነበረ እና ያን ዓላማ ይዘን ተንቀሳቀስን። ይህን ዓላማ ይዘን ስንንቀሳቀስ ብዙ የኢትዮጵያ ፖለቲካ ድርጅቶች ነበሩ። ወደ አንድ ላይ ለመምጣት የተለያዩ ሙከራዎች አደረግን። አንዳንዱ ይሰብራል፣ አንዳንዱ አይሰብርም። እሱም የፖለቲካ ባህላችን ውጤት ነው። ቅድም በደንብ ተናግሮታል። ይሄ ከሆነ በኋላ ይሄ ራስን በራስ መከላከል የሚለውን ነገርና ኢትዮጵያ ውስጥ ለሚሰሩ የተለያዩ የድርጅትም ሆነ የደህንነት ሆነ የተለያዩ ስራዎች መስራት ካለብን ከውጭ ሀገር ይልቅ የሚመቸው ወደ ኤርትራ መተን ብንሰራ ነው የሚልና ኤርትራ መንግስትም ለዚህ ራሱን የቻለ እርዳታ ስላደረገልን ወደ ኤርትራ መተንም ታግለናል። ምክንያቱም በውጭ ሀገሮች ስንሰራ፣ በተለይ ኢትዮጵያ ስንሰራ የተለያዩ ስራዎች በዚህ ታውቃላችሁ በመሳሪያ ነው የምንሰራው። ያንን ደግሞ ለመከላከልና ያንን really ወስደው የራሳቸውን የእኛ መረጃ ለመውሰድ ያለፈው መንግስት ምን እንዳደረገ በዓለም ላይ አለ የሚባል በጣም የተወሳሰበ ቴክኖሎጂ እስከ መግዛት ድረስ ደርሰው ድምፃችንን ቀድተው እስከ መውሰድ ድረስ ደርሰው ነበርና ያ እንዳይሆን maybe ወደዚህ ወደ ኤርትራ ቀርበን በሰሜን አካባቢ ከሚካሄደው እንቅስቃሴ ጋር ራሳችንን ማገናኘትና እንዴት መግባት እንዴት መውጣት የምንችልበትን መንገድ ለመፍጠር ኤርትራ ድረስ መጥተን ታግለናል። ይሄ ንቅናቄ በ8 ዓመታት ውስጥ ብዙ ብዙ ውጣ ውረዶች ያጋጠመው፣ ከብዙ ድርጅቶች ጋር alliance የፈጠረ፣ ውህደትም የፈጠረ ድርጅት ነው። ይሄ ሁሉ ከሆነ በኋላ I think በመጨረሻ ላይ ወደ ሀገር ውስጥ መግባት ጀምረናል። አገር ውስጥ ከገባን በኋላ ደግሞ really የሀገር ውስጥ የመግባት ትልቁ ፋይዳ አንዱ ከተለያዩ የኢትዮጵያ የፖለቲካ ባለድርሻዎች ጋር ሆኖ የወደፊቷን ኢትዮጵያ ምን ትሆናለች የሚባለውን ጥያቄ በጋራ መወሰን ነው። ይሄ የረጅም ጊዜ ፕላን እቅድም አለው፣ ስትራቴጂ ነው። በአጭር ጊዜ ውስጥ ደግሞ ስንገባ ኢትዮጵያ ውስጥ የነበረ ሁኔታ የእኛንን መግባት ተከትሎ የተፈጠሩ የተለያዩ ሁኔታዎች አሉ። ኢትዮጵያውያን ባለፉት 27 ዓመታት ኢትዮጵያውያን ናችሁ ከምንባል ይልቅ አማራ ነህ፣ ጉራጌ ነህ፣ ኦሮሞ ነህ፣ ወላይታ ነህ፣ ሲዳማ ነህ ተብለን ነው የተሰበክነው። ይሄ ደግሞ really በአንድ ማንነት ላይ እንድናተኩር አድርጎናል። ይሄ አሁን ያልኳቸውን ሶማሌውን፣ ትግሬውን፣ አማራውን፣ ሀዲያውንና በኢትዮጵያ ውስጥ የሚገኙትን እነዛ ብዙ ብሔር ብሔረሰቦች አንድ ላይ አድርጎ በጋራ ኢትዮጵያዊ የሚባል ማንነት እንዳለ እንዲረሳ ተደርጓል የኢትዮጵያ ሕዝብ። ይሄ በመሆኑ በኢትዮጵያ ውስጥ ባለፉት እኛ ከገባ በኋላ የተለያዩ ግጭቶች ሲከሰቱ አይተናል። 2012 ላይ ምርጫ እንደሚደረግ እናውቃለን። ይሄ ሁሉ ነገር በአጭር ጊዜ ውስጥ ይሄን ሁሉ ነገር ለማሳካት አንደኛ ኢትዮጵያን ለማረጋጋት፣ ሁለተኛ የ2012 ምርጫ በጊዜው የሚካሄድ ከሆነ እንዴት አድርገን ራሳችን ለዛ እንዴት እናዘጋጃለን፣ አገሪቷንስ ለዛ እንዴት እናዘጋጃለን የሚለውን ጥያቄ ለመመለስ ከተለያዩ የፖለቲካ ባለድርሻዎች ጋር አብረን መስራት ጀምረናል። ከአንዳንዶቹ ጋር አብረን አንድ ፓርቲ እንመስርት የሚል ደረጃ ላይ ሁሉ ደርሰናል። ከመንግስትም ጋር ከተለያዩ አሁን ለምሳሌ የፖለቲካ ፓርቲዎች conduct ምን ማድረግ አለብን? የፖለቲካ ፓርቲዎች ኃላፊነት የለብንም ወይ? በየቦታው እየሄድን የምንነጋገረው ህዝብ ስንቀሰቅስ የምንናገረው ንግግር በኃላፊነት ላይ መመስረት የለብንም ወይ?
የስነ ምግባር ደንብ ነገር ነው።
የስነ ምግባር ደንብ አዎ፣ እሱ አሁን ባለፈው እንደውም ፓርላማ ሄደው ተነጋግረውበታል። አንዱ ከሚጸድቁና ህጎች አንዱ ነው። የፖለቲካ ፓርቲዎች አደረጃጀትና የራሳቸው ህግ አለ። እንደገና ደግሞ የራሱ ምርጫ ቦርድ የሚደራጅበት አለ። እነዚህ ሶስት ነገሮች በተለያየ ደረጃ ሲያልፉ የተለያዩ የፖለቲካ ባለድርሻዎች አብንን ጭምር ትዝ ይለኛል ከክርስቲያን ጋር ተገናኝቼ ነበር። ይህንን ነገር እየተነጋገሩ ነው። አንዱ ለየት የሚያደርገው ይሄ የፖለቲካ ምህዳሩ ሰፍቷል ስንል አንዱ ከአሁን በፊት ከነበረው ታሪካችን ለየት የሚያደርገው የሀገራችንን ድርሻ power ስልጣን የያዙ ሰዎች ብቻ ሳይሆኑ በደርግ ጊዜ እነ ኮሎኔል መንግስቱ ነበሩ። በኢህአዴግ ህወሓት ጊዜ እነ መለስ ዜናዊ ነበሩ። አሁን ግን አብይ ብቻውን አይደለም፣ ጠቅላይ ሚኒስትር አብይ ብቻውን አይደለም። ከሌሎች ጋር አብረን እንስራ፣ ምክንያቱም ይህች ሀገር የጋራ ናት የሚለው ነገር አለና በዛ ጉዳይ ላይ በብዙ ነገሮች ላይ እየተሳተፍን አብረን እየሰራን ነውና አሁን ያለንበት ጊዜ እሱን ይመስላል።
ስለዚህ ለመስራት እንቅፋት የሆነ ነገር የለም። ለጊዜው የራሳችሁ እንደ ፓርቲ ከአደረጃጀት ከመሳሰለው ጋር ውስጣዊና ሌሎች ነገሮች ቢኖሯችሁም በመሰረቱ ግን ይሄን የሚፈቅድ ነባራዊ ሁኔታ አለ ማለት እንችላለን። አሁን ፓርቲያችሁ ስራ ለመስራት የሚያስችለው
ሙሉ ለሙሉ አፌን ብዬ መናገር አልችልም። ምክንያቱም የፖለቲካ ምህዳሩ ኢትዮጵያ ውስጥ እየሰፋ ነው ስንል ካለፈው የተሻሻለ ነው። ሚዲያዎችም መተንፈስ ጀምራቸዋል። ብዙ የሚቀርብ የሆነውም ሚዲያዎች መተንፈስ ጀምረዋል፣ መናገር ጀምረዋል። የተለያዩ ሀሳቦችን ሚዲያ ላይ አምጥተው ማወያየት ጀምረዋል። እሱ እሰይ የሚባለው መገፋትም ያለበት ነው። ግን የፖለቲካ ምህዳሩ ሰፋ ማለት እንደዚህ በአዲስ አበባ አካባቢ የፖለቲካ ፓርቲዎች ተሰባስበው ከመንግስት ጋር የሚያደርጉት ውይይትና እንደ ሚዲያ ባለበት አካባቢ የራስን አስተያየት መግለጽ ብቻ አይደለም። እኔ እንደ ኤፍሬም እንደ አርበኞች ግንቦት ሰባት፣ አብን እንደ አብን፣ ሌላውም እንደ ሌላው በእያንዳንዷ የኢትዮጵያ መሬት ወይም ኢንች በሚቆጠር የኢትዮጵያ መሬት ላይ ሄደን እኔ አርበኞች ግንቦት ሰባት ነኝ ወይ ደግሞ እኔ XYZ ፓርቲ ነኝ፣ የእኔ ፓርቲ ፖሊሲ ይሄ ነው፣ ከሌላው ፓርቲ ፖሊሲ የኔ ፖሊሲ ይሻላልና እኔን ምረጡኝ ብሎ መናገር፣ ራሱን ለህዝብ ማቅረብ መቻል አለበት። እሱ ሁኔታ ኢትዮጵያ ውስጥ አሁን የለም። የፖለቲካ ምህዳራችን ሰፋ ስንል ያን ያክል እሱን በደንብ አጠቃላይ ማየት አለብን።
እስቲ
አንድ ትንሽ ነገር አለች የፖለቲካ ምህዳር።
መልካም አቶ ኤፍሬም፣ ወደ በኋላ ላይ የሁለት ወገን አሰላለፍ የየራሳቸው ችግሮችና የጋራ ችግሮች ምንድናቸው ብለን እንመጣለን፣ እናነሳዋለን። ተመሳሳይ ጥያቄውን መድገም ካስፈለገ አቶ መልካሙ።
ችግር የለም ይዤዋለሁ።
እሺ ቀጥል።
እሺ አመሰግናለሁ። ያው ቅድም የታሪክ ምሁሩም ሲያነሷቸው የነበሩ ሀሳቦች አሉ፣ ገዥ የሆኑ ሀሳቦች እንደ አብን እንደ ግለሰብም እኔ የማምንባቸውና የምወስዳቸው ነጥቦች አሉ። ከዚህ ጋር ተያይዞ አሁን እንደ አብን በተለያዩ አካባቢዎች ስንንቀሳቀስ የሚነሱ ጥያቄዎች አሉ። ከማህበረሰቡም ከሌላ ብሔር ተወላጆችም ከሌሎች ኢትዮጵያውያንም በስፋት የሚነሱ ጥያቄዎች በአማራ ስም ወይም እንደ አብን ስንደራጅ ኢትዮጵያ ጠል ሆነን ወይም ከኢትዮጵያ አርቀን አንድነትን ጠልተን የተሰባሰብን ወይም አንድነትን የጠሉ አካላት ወደ ብሔር ጎራው ሄደው የሚሳተፉበት ወይም የሚሰለፉበት አድርገው የሚያስቡ ሰዎች አሉ። ይሄ የምርጫ ጉዳይ ነው እንጂ አንዱን የመተው አንዱን የመጣል ጉዳይ አይደለም። አማራ እንደ አማራነቱ ሲደራጅ ኢትዮጵያን ይተዋል፣ ኢትዮጵያን ይጠላል ወይም ከኢትዮጵያ ይሸሻል ማለት አይደለም። ይልቁንም አማራ እንደ አማራ ተደራጅቶ ተንቀሳቅሶ የመደራደር አቅሙን አሳድጎ ፍትሃዊ ዲሞክራሲያዊት የሆነች ኢትዮጵያን ይገነባል ማለት ነው። ይሄ ነው እንደ አብን ይዘን የተነሳነው ዋና አቋም፣ ዋና ሀሳባችንም ይሄ ነው። ነገር ግን ባለፉት 27 ዓመታት በተለይም 50 ዓመታትም ጀምሮ ሲነገሩ የነበሩ በብሔር የተደረጁ ፖለቲካ ድርጅቶች አብዛኛዎቹ ኢትዮጵያ ጠል ናቸው፣ ፈርጣጭ ፖለቲከኞች ናቸው፣ ኢትዮጵያን ለማፍረስ ነው የሚደራጁት የሚለው ነገር ወደዛ ዘውግ ማህበረሰቡን እንዲከተው ስላደረገው ብቻ አብንን ወደዛ የሚስሉ ሰዎች አሉ። ግን እንደ አብን ስንደራጅ በአንድነት ፖለቲካ ውስጥ ሁነን የማይመለሱ ጥያቄዎች ስላሉ ነው። የአማራ ህዝብ በአንድነት ፖለቲካ ውስጥ ያሉ ፓርቲዎችም ሆኑ ሌሎች አካላት ሊመልሱለት የማይችሉ ጥያቄዎች አሉ። እነዚህን ጥያቄዎች ደግሞ የአንድነት ኃይሉ ለይቶ ለአማራው ሊመልስለት አይችልም። በመሆኑም አንድ ተገዳዳሪ የሆነ ተፎካካሪ የሆነ bargaining power ኡ ከፍ ያለ አንድ የአማራ ድርጅት ያስፈልጋል። የመደራደር አቅሙን አሳድጎ በኢትዮጵያ ፖለቲካ ውስጥ እንደቀደመ አባቶቹ ሰፊ አስተዋጽኦ ሊያበረክት የሚችል ድርጅትም ግለሰብም ከዛ ድርጅት እንዲፈልቅ ይጠበቃል፣ ይፈልጋል። ለዚህ ነው ለምሳሌ አንዱን መውሰድ ብንችል የአማራ ህዝብ ከአዲስ አበባና አማራ ክልል ተብሎ ከተከለለው ክልል ውጭ ያለው ሀገር አልባ ነው፣ ሀገር የለውም። ይሄን ሁሉም የሚዲያ ሰዎችም ታውቁታላችሁ፣ ፖለቲከኞችም ታውቁታላችሁ፣ የታሪክ ምሁሩም በስፋት ከኛ የተሻለ ይረዱታል ብዬ አስባለሁ። ለምሳሌ ህገ መንግስቶቹን እንውሰድ። በተለያየ ክልል ያሉ ህገ መንግስቶች ከአማራ ክልል ህገ መንግስት ውጭ በክልሉ ለሚኖረው ማህበረሰብ እውቅና አይሰጡም። ነባር የሚሏቸው ህዝቦች አሉ። የክልሉ ባለቤት የሚሉት ህዝብ አለ። በዛ የሚኖረው አማራ ግን የክልሉ ባለቤት አይደለም። ለምሳሌ የኦሮሚያ ክልል ህገ መንግስት ልጥቀስልህ። የኦሮሚያ ክልል ህገ መንግስት ክልሉና የኦሮሚያ መሬት ለኦሮሞ ነው ይላል። በኦሮሚያ ውስጥ የሚኖረው አማራ ሀገር የለውም፣ ሀገር አያውቅም። በሌላኛው አቅጣጫ ደግሞ አማራ ክልል ሂደህ የአማራ ክልል ህገ መንግስትን ስታይ አማራ ክልል በአማራ ክልል ለሚኖሩ ህዝቦች ነው ይላል። ለህዝቦቹ ከዛ ወላይታም ኖረ ጉምዝም ኖረ ሌሎች ማህበረሰቦችም ኖሩ እኩል እውቅና ይሰጣል የአማራ ክልል ህገ መንግስት ማለት ነው። ስለዚህ ኦሮሚያ የተነሳው ወይም የተፈናቀለው አማራ የሚሄድበት መሬት የለውም። እንደ ህገ መንግስት ሀገር የለውም፣ ሀገር አልባ ነው። ይሄንን ሊመልስለት የሚችል አንድም የሆነ የአንድነት ፖለቲካ አራማጅ ፓርቲ የለም። ጥያቄውንም ሊያነሱት አይችሉም ስለማያነሱትም። ስለዚህ ይሄ ነው። ሁለተኛው የአማራ ህዝብ ባለፉት 50 ዓመታት በተለይም ባለፉት 27 ዓመታት ከፍተኛ የሆነ በደል ተፈጽሞበታል። በልማት መስክ ትምህርት ቤቶች የሉትም እንደ ሌሎቹ አካባቢዎች። የአማራ ህዝብ ከሌሎች ኢትዮጵያውያን የተሻለ ወይም የበለጠ ጥቅም ላግኝ አይልም በኢትዮጵያ ውስጥ። ይልቁንም ከሁሉም ኢትዮጵያውያን ጋር እኩል ልጠቀም ግን ይላል። ይሄ ጥቅሙ አልተጠበቀለትም። ምናልባት የዚህ መነሻው የ1968ቱ የህወሓት ጸረ አማራ ማኒፌስቶ ሊሆን ይችላል ነውም።
የህወሓትን ጸረ አማራ ትርክት የተሸከሙ ሌሎች ተሸካሚ ድርጅቶችም ጭምር አማራን እንኳን በመልክና በቁመቱ ለይተው የማያውቁት ሁሉ ጸረ አማራ ሆነው ይነሳሉ። አማራን የጨቆነን፣ አማራ እንዲህ ያደረገን፣ አማራ እንዲህ ያደረገን ብለው ያነሳሉ። ስለዚህ እነዚህ ነገሮችም በሌሎች የአንድነት ፖለቲካ አሰላለፍ ጥያቄው ምላሽ ሊያገኝ አይችልም። ከዛ በተጨማሪ ሌላው አማራ ከርስቱ ተነጥሏል። ለዘመናት ከነበረበት ርስቱ ተነጥሏል። ለምሳሌ የአቶ ኤፍሬም ማዴቦን ድርጅት ጨምሮ ሌሎች የፖለቲካ ወይም አንድነት እናራምዳለን የሚሉ እንደኛ እንትን ውስጣቸው አንድ ስላልሆነ ሀሳዊ አንድነቶች ነው የምንላቸው። እነዚህ አካላት ስለ ወልቃይት ጥያቄ ብታነሳ ወልቃይት የኢትዮጵያውያን ነው ነው የሚሉ፣ ነገር ግን ጎንደርም የኢትዮጵያውያን ነው፣ ባህር ዳርም የኢትዮጵያውያን ነው። ራያን ብታነሳ ራያ የኢትዮጵያ ነው ነው የሚሉ። ያኛውን ህዝብ ላለማስቆጣት ሲሉ እነዚህን ጥያቄዎች አይመልሱም። ነገር ግን እኛ ወልቃይት የአማራ ነው ስንል ወልቃይት የአማራ ብቻ ስለሆነ ሳይሆን ርስቱ የአማራ ነው፣ ነገር ግን ሁሉም ኢትዮጵያውያን ሊኖሩበት ይገባል ይችላል ብለን ነው የምናስበው። ስለዚህ ርስቶቹን ተነጥቆ እነዚህን ርስቶቹን ሊያስመልስለት የሚችል የአንድነት ኃይል
ስለዚህ ብዙ ጥያቄዎች አሏችሁ፣ በህጋዊ መንገድ እየገፋችሁባቸው ነው ያለሁት እና አሁን ግምገማ ስናደርግ አሁን ያለው የሽግግር ሁኔታ እነዚህን ጥያቄዎች በበቂ እንድትገፉ የሚያደርግ ምቹ ሁኔታ ፈጥሮላችኋል? አሁን ያለው ሁኔታ ገብቶናል፣ ልክ ነህ፣ ተቀብለናል።
ትክክል ነው። አይ ለምን ወደ ብሔር ፖለቲካ ምናምን የሚል ጥያቄ ስላነሳህ ነው።
ግን አሁን አመቺ ነው ወይ? ይህን ጥያቄ ለመግፋት በሚያስችል ሁኔታ ላይ ትገኛላችሁ ወይ?
አሁን ሙሉ ለሙሉ ምቹ ነው ብለን አንወስድም። ሙሉ ለሙሉ ምቹ ነው ብለን አንወስድም። ነገር ግን ይህን ምቹ የማድረግ ሁኔታ ለመንግስት ብቻ የሚተው አይደለም። ይልቁንም ሌሎች የፖለቲካ ፓርቲዎችም አብረው በጋራ እየሰሩ ይህን የፖለቲካ ምህዳሩን እያሰፉ ተጨባጭ የሆነ ለውጥ እንዲመጣ መስራት መቻል አለባቸው። ለዶክተር አብይ መንግስት ብቻ የምንተወው አይደለም፣ ለሌሎች አካላትም የምንተወው ጉዳይ አይደለም። እንደ አብን ከፍተኛ የሆኑ ስራዎችን በተለይም በአማራ ክልል በስፋት እየሰራን ነው የምንገኘው። ግን ምቹም ባይሆን ፖለቲካ ፓርቲዎች ገፍተው ተጭነው ወደዛ ነገር የማስገባት እንትን አላቸው። ለምሳሌ ቅድም አንድ ሀሳብ ስታነሳ አሸጋጋሪው ኃይል ምናምን፣ እንደ አብን እንደ አጠቃላይ የምናምነው አሸጋጋሪ ኃይል የለም። ሽግግሩን ያመጣው ራሱ ህዝብ ነው፣ በትግል ነው ያመጣው። ከዛ በኋላ ውስጥ ላይ የነበሩ ሰዎች ይህንን ሽግግር ለማሳለጥ ወይም አቋማቸውን የአቋም ለውጥ በማድረግ ወደዛ የመጡበት ሁኔታ ስላለ በዛ መልኩ እንድንረዳው ነው።
ከዚህ ሰዓት ጀምሮ የአድማጮችን አስተያየት በየመሃሉ እያስገባን እንቀጥላለን። አንዳንድ የመግቢያ ሀሳቦች እንለዋወጥ ብለን ነው ወደ ምሁሩ እንመጣለን። አቶ ኢብራሂም ደግሞ ቅድም ያነሳነውን ጥያቄ በተመሳሳይ ሁኔታ ምቹ ሁኔታ አላቸው ወይ እነዚህ አሰላለፎች ጥያቄያቸውን ገፍተው እናምንበታለን የሚሉትን ነገር ለመተግበር የሚያስችል የፖለቲካ ስርዓት ቢያንስ በምቾት ደረጃ ተፈጥሯል ወይ የሚለውን አስተያየት እንድሰጥበት እናደርጋለን። የመጀመሪያው አድማጭ መስመር ላይ ያለ መሰለኝ።
Hello አድማጫችን፣
Hello hello፣
ማን ልበል? ከየት ነው?
ናን ይባላለሁኝ ከመርካቶ አካባቢ አብነት።
ደንበኛችን እንዴት አሉ?
ደህና እግዚአብሔር ይመስገን።
ሀሳቡ ምንድን ነው የዛሬው?
እሺ እንግዲህ ያው ብዙ እንትን የለኝም፣ ግን ያለኝን እንደ ዜጋ ለምጠይቅ ነው እንጂ እውቀት ምናምን ኖሮኝ አይደለም።
ይሁን፣ በትህትናው ደስ ብሎናል።
እና አሁን ያቀረቧቸው ሰዎች የግንቦት ሰባትም የአማራ ንቅናቄን በጣም ነው የምናደንቃቸው። ለምን መሰላቸው? አሁን ቅድም ለለውጡ ምን አድርጋችኋል ሲባሉ የመጀመሪያ መልሳቸው ለውጡን ደግፈው ነው የመጡት።
Hello አድማጫችን፣
አሁን 97 ላይ የነበሩት እንትኖች ካየ ሙሉ ለሙሉ ከመንግስት opposite ሆነው የቆሙ
hello፣
ይሰማል ይሰማል።
ሰዎች ነበሩ።
የመርካቶ አድማጭ ሀሎ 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 ሀሎ።
አሁን ግን እኛ ራሱ እያየናቸው በጣም መንግስትን እያደረገ ያለውን ነገር እየደገፉ ያላቸውን ሀሳባቸውን idea ቸውን ለሰው ለማስረዳት ነው እየጣሩ ያሉት አሁን ያሉት ፖለቲከኞች ከበፊት የሚለዩ እና በዚህ ነገራቸው በጣም እንደዛ አይነቱም ስሜት ስላላቸው የሚግባቡም ይመስሉናል።
ቆራረጠ።
ገብተዋል። እና ደግሞ ሌላው ደግሞ ትልቁ ነገር አሁን ያለው መንግስት ማለት ነው። በፊት እንግዲህ እግዚአብሔር ይመስገን ድሮ ገዢ ነበር ያለን፣ አሁን መሪ መንግስት ነው ያለን። ያ የሚመራን መንግስት ለእነሱም ግልጽ የሆነ ነገር ነው የሰጣቸው። በቃ ሀሳባቸውን በግልጽነት አቅርበው ህዝቡ በሚመቸው ለመንግስትም በሚመቸው መንገድ ሁሉንም ነገር ስርዓታቸውንና የሚያስፈልገውን ነገር ጠብቀው ማቅረብና ህዝቡንም ሀገሪቷን መርዳት እንደሚችሉ ሙሉ ለሙሉ ዋስትና ሰጥቷቸው ነው እየተንቀሳቀሰ። የዛ ነገር ላይ ደግሞ አንተ ሁሉ ነገር እንደዚህ በሰፊው ሲሰጥ ለመጥቀምና ያለህን capacity በሙሉ ለመጠቀም ትችላለህ። ያ ነገርም እነዚህ የአንድነትና የብሔር እንትኖችን የሚያግባባቸውን ነጥብ ላይ በግልጽ ተወያይተውና ተማምነው ለውጥ የሚያመጡ ይመስለኛል። ሌላው ደግሞ እኔ እንትን ስል አሁን ብሔርተኞች እና አሁን አንድነት ሀገሪቷ ኢትዮጵያ ናት አንድ አይደለ? ብሔርተኞቹ ከሌሉ አንድነቱ የለም። አንድነቱ ሊመሰረት የሚችለው በብሔርተኞቹ የግለሰብ ሳይሆን በብሔሮች አሁን ኦሮሞ አለ፣ እነዛ ስንሰበሰብ ነው አንድ የምንሆነው፣ ሀገር የምንሆነው። በዛ ሁሉም የራሱን ቅድም አሁን እንዳሉት አማራውም ሳይበደል ምኑም ሳይበደል በሚሉት እንግዲህ በእነሱ በቋንቋቸው በፖለቲካ ቋንቋቸው ተግባብተው አጀንዳ ቀርጾ እንትን ማለት ይችላል።
መልካም።
አቶ ኢብራሂም ሙሉሽዋን ደግሞ በጣም በጣም የምወዳቸው ሰው ናቸው። ባለፈው አንድ ሬዲዮ ላይ interview እየተደረጉ ነበር።
Thank you.
እዛ ላይ እሳቸው እንደ ቀልድ ያወሩት ነገር ነው፣ ግን ለእኛ ለአድማጮች በጣም ትልቅ እንደ ቀልድ አሁን እናታቸው ሙስሊም አባታቸው ክርስቲያን ናቸው እና በእናንተ ቤት እንዴት ነው የተኖረው ሲባል የሰጡት መልስ በጣም ትንሽ ቃል ናቸው። በጣም ኢትዮጵያ ውስጥ አሉ ማንም ሰው ሴት አለ፣ ወንድ አለ፣ ሙስሊም አለ፣ ክርስቲያን አለ፣ ኦሮሞ አለ፣ አማራ ሁሉም ተዋዶ ነው የሚኖረው አለ። ያንን ነገር ግጭት የሚፈጠረው ያንን እንትን ፖለቲካ እናደርገው ነው። አሁን እኔ በእኛ ቤተሰብ ሙስሊምና ክርስቲያን ሆነ እስላም እንዲያረገ ቢባል አንዱ ጎረቤቱ ያኛውን ለማጥቃት ይሮጣል። እና በማህበረሰባችን ውስጥ ያለውን ማህበራዊ ህይወታችንን ፖለቲካ ካላደረግነው ሀገራችን ያላት እንትን በጣም የተወሳሰበ ስለሆነ ተግባብተን ብሔርና አንድነት የሚለውንም ነገር እሳቸው ቢያብራሩት እዛው ስላሉ በጣም ደስ በሚል መልኩ ነው የገለጹት።
እሺ
በጣም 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 አድርገን ነው የምናመሰግነው።
እና በጣም በጣም እኔ እንግዲህ ዝም ብዬ እንደውም ስራ ላይ ነው፣ መርካቶ ነጋዴ አይደለሁም፣ ሰውን ላስወጥቻለሁ ልሰማቸው።
መልካም ቀን ይሁንልዎት። በጣም አድርገን ነው የምናመሰግነው።
እሺ እሺ።
ሌላ አድማጭ አለ መሰለኝ።
እሺ እሺ እሺ። ሌላ አድማጭ መስመር ላይ ያለን መሰለኝ። Hello፣ አብሮ ይስጥልን።
ጤና ይስጥልኝ።
ማን እንበል? ከየት ነው የሚደውሉት?
አወያዮችንም ተወያዮችንም አመሰግናለሁ። እኔው ራሴ አብነት ምትኩ ከሀያት።
እሺ ቀጥሉ አቶ አብነት።
በጣም ጥሩ። እንግዲህ ሶስቱንም የየራሳቸውን የሚመለከታቸውን ይመልሱልኝ እና ቀጥታ ወደ ጥያቄና አስተያየቴ ነው የምገባው።
እሺ።
መጀመሪያ እስኪ ወደ አብን ነው የምገባው። እንግዲህ አብን እዚህ ሀገር ላይ እንደምንሰማው ቅድም ሲጀመር መነሻውንም አይቻለሁ እና አንተ ድግስ ትደግሳለህ፣ የፈለግከው መርጠህ ትበላለህ፣ የማይመችን ትተዋለህ። ፖለቲካም እንደዛ ነው። ለዛ እንድንታደል ምቹ ሁኔታዎች ሊፈጠሩ ይገባልና ነው። ከዚህ በፊትም ተከታትዬ ነበር የአብን አቋምና እዚህ ሀገር ላይ እንዳለመታደል ሆኖ ሁሉም ተጨቁኛለሁ ተጨቁኛለሁ ሲል አሁን እኔ እንግዲህ refer የማደርገው እዚህ ኢህአዴግ ወይ ህወሓት ኖሮ ቢኖር እነሱ ጋር ጥሩ ነበር፣ እናንተ ጋር የሉ። እነሱ የሚመልሱትን ይመልሱ ነበር። ከነዚህ አካል ግን ኦሮሚያም ኦሮሞ ውስጥም ያለው ሰው ይሄን ያህል ጨቆን ማን ነው ሲጨቆናቸው የነበረው አማራን እንደ አማራ ባለፈው እንዲያውም ጣሊያንና እንትንን አንድ ናቸው ሲጨቁንን አማራን እየነጠለ ሲመጣ የነበረ የሚል አቋም ነበራቸው አብንና ይሄ አቋም ከየት የመጣ ነው? ይሄ አቋም ይዘው ወደ ምርጫ ከገቡ አሁንም ቅድም refer እንደሚያደርጉት የኦሮሚያ ህገ መንግስት ለኦሮሚያ ነው፣ ሌላውን refer አያደርግም ካሉ የአማራው እነሱ ደግሞ አብን የሚያመጣው ህገ መንግስት ለአማራ እንዳይሆን ምን evidence ና ማስረጃ አላቸው? ስለዚህ ይህ ብሔር ፖለቲካ ለዚህ ሀገር የማይበጀው ሁሌ ተጨቋኝ ነኝ ተጨቋኝ ነኝ ብሔር ካለ ጨቋኝ ብሔር አለ። ያ ጨቋኝ ብሔር ማን ነው? አገር እንደ ሀገር ሁሉ ተጨቋኝ ነበር ወይ? ጨቋኝ አንድ ብሔርስ ነበር ወይ? እዚህ ሀገር ላይ ከነበሩ ስርዓቶች ጋር እችን ለእነሱ የሚመልሱልኝ ሁሌ በአንድ ቦታ ስለማይመጡ ጠላት የነበረው የአማራ ማን ነበር? አሁንስ ከዛ ወጥተው ደግሞ እንዴት አቅጣጫ ሆነው ለአማራ ሊቆሙ ይችሉና የእነሱ institution እነሱ የሚያመጡት ህገ መንግስት ደግሞ ሌሎችን የማይጎዳ መሆኑ በምን evidence እንመጣለን የሚለው ለእነሱ የምጠይቀው ጥያቄ ነው። ለአንድነትና ለአርበኞች ግንቦት ሰባትና ለአንድነት ግን ከዚህ በፊት እንግዲህ የነበረው አቋም ዶክተር አብይ ከመምጣታቸው በፊት የነበረው አቋማቸውና አሁን ያለውበት አቋም የተለየ ይመስለኛል። አርበኞች ሲባል በአብዛኛው ከአማራ ክልል ወጥተው ወደ ኤርትራ migrate ያደርጉ ነበሩ። አሁን ሲመጡ ተደምረው ካሉ ደግሞ ወደ ኢትዮጵያዊነት ይመጣል፣ ዜግነት ፖለቲካ ነው የምናራምደው እያሉ ነው። ዜግነትን ፖለቲካ ለማራመድ ደግሞ አሁን ምቹ ሁኔታ የተፈጠረባቸው አቋማቸው ሊቀይሩ ያደረጉበት ምክንያት ምንድን ነው? Prefer ያደረጉት የዜግነት ፖለቲካ ከብሔር ለይተው ዜግነትን ሲመርጡ ሁለቱም አንዳንዴ ተለያይተዋል ይባል ነበር። አርበኞች ለብቻ ነው፣ ግንቦት ሰባት ለብቻ ነው ይባልም ይሰማ ነበር። አንድ ከሆኑ ግን ለኢትዮጵያ የዜግነት ፖለቲካን dominate ለማድረግ ሌሎችን ደግሞ ታግለው በምርጫ ተፎካካሪ ሆኖ ሲመጡ ምን የተሻለ institution ሊያመጡ ይችላሉ ለኢትዮጵያ ላይ የሚለውን ያመጣሉ። ለህግ ባለሙያው ደግሞ ከዛ ለመጡት ለምሁሩ የምጠይቃቸው አንድ ነገር አለ።
አዎ ኢብራሂም።
ምንድን ነው?
እንግዲህ እሳቸው ወደ ሁለት ወይ ሶስትም በታሪክ የሚያውቁት ህገ መንግስትም መንግስትም ሊኖር ይችላል። እስካሁን በኖርንበት በኢትዮጵያ እውነት የዜግነት ፖለቲካ ወይ የብሔር ፖለቲካ ኢትዮጵያን ጎድቷት ነበር ወይ? ፌዴራሊዝሙ ኢትዮጵያን ጎድቷታል ወይስ ግለሰብና ፓርቲዎች ነው የጎዷት? ቀጣይ ደግሞ ኢትዮጵያ ምን ከህብረተሰቡ ይጠበቃል? ምን አይነት institution ደግሞ ለኢትዮጵያ ብናመጣ ይጠቅማታል? በምን አይነት format ብንሄድ ይጠቅመናል የሚለው format በእሳቸው በኩል ግንዛቤ እንዲሰጡኝ እፈልጋለሁ። አመሰግናለሁ።
መልካም ቀን ይሁንልዎ አቶ አብነት ከሀያት፣ እናመሰግናለን ለጥያቄው ሁሉ። ወደ አቶ ኢብራሂም የሚወስደን አንድ ጥያቄ አለን። ቅድም ከተነሳው ጋር በመለስ ቀለስ አንስተህልን ሽግግሩ አንቱም አንተም እያልኩ ነው።
እሺ፣ አንተ ነው።
አንተ ሽግግሩ የቀና እንዲሆን ግልጽና ህዝባዊ አጀንዳ ያስፈልጋል። ይህ የሽግግር ጊዜ መርህ እውን እንዲሆን በሁለቱም አሰላለፍ አሁን እዚህ በምናያቸው ቅርጽ ፖለቲካዊ አሰላለፍ ያሉቱ እያደረጉ ያሉት ሚና ተመጣጣኝ ነው ብለህ ታምናለህ?
እሺ፣ በመጀመሪያ ደረጃ ይሄ የፖለቲካ ምህዳሩ ሰፍቷል አልሰፋም የሚለው ነገር ለዚህ ወሳኝ ይመስለኛል። ትዝ ይለኛል እኔ ዶክተር አብይ እንደመጡ በአንድ ወር ውስጥ ወደ ኢትዮጵያ መጥቼ ነበር። እዚህ Mindset ፕሮግራም ነበር እና ከዛ ወይዘሮ መዓዛ ጋር እንትን interview ሳረግ ዛሬም እደግመዋለሁ። መንግስት ኢትዮጵያ ውስጥ እንግዲህ መንግስት እንዴት ነው የአሁኑ ለውጥ ትንሽ ለየት የሚያደርገው? መንግስት ሳይፈርስ within the እንትን የመጣ ለውጥ ነው። ለውጡ ራሱ ለየት ይላል ከእስከ ዛሬዎቹ። እስከ ዛሬ ደርግ ሲመጣ ኃይለስላሴን አስወገደ። በጣም radical የሆነ አብዮታዊ ለውጥ ነው። ኢህአዲግ ሲመጣ መንግስትን አሸንፎ ለውጥ መጣ። አሁን ያለው ለውጥ ግን within the government ራሱ መንግስቱ እንደ መንግስት collapse ሳያረግ ከዛ ውስጥ የወጣ የለውጥ ኃይል ያመጣው ለውጥ ነው። ይህ ከውጪ force አለው። እርግጥ ህዝባዊ አመጽ ስለነበር ነው። ስለዚህ መንግስቱ ውስጥ ያልተጨረሱ ነገሮች አሉ። አሁን እንግዲህ ቀስ በቀስ የዶክተር አብይ ኃይል እየጠነከረ ይመስላል። እንግዲህ ግን መንግስቱ ውስጥ ይታየናል፣ ለውጥ ፈላጊም አለ፣ ለውጡን ደግሞ የማይፈልግ ነበር እና በዚህ መገታተር ውስጥ የመንግስት ኃይል ምናልባት central ኃይሉ የተዳከመበት ሁኔታ ነበር ብዬ አምናለሁ እንጂ የመጣው መንግስት ፍቃደኛ አይደለም ብዬ አላስብም። ይህ እንግዲህ gap በማን ተሞላ? በየክልሉ በተለይ ባሉ ንቅናቄዎች የበለጠ ከመንግስት የበለጠ power በተለይ በየክልሉ ያሉ እንትኖች ኃይሎች ራሳቸውን አጠናክረው የመጡበት ሁኔታ እናያለን። በኦሮሚያ ክልል ቄሮ፣ አማራ ክልል ውስጥ አላቅም፣ ፋኖ አላቅም፣ ግን ትልቁ ነገርና አብን የመሰሉ ትልቅ ኃይል ናቸው። የወጣት ኃይል ነው። ከዚህም አልፎ ደግሞ አዲስ የሆነ የፖለቲካ movement ነው relatively ከሌላው ስናይና radicalism እጠብቃለሁ። By the way radicalism አንደኛው ምንድነው የገና የፕሮፓጋንዳ ይጠይቃል። ህዝብን ለማሰባሰብ ሌላ ጠላት ማሳየት ይፈልጋል ምናምን እና አንዳንድ ጊዜ አብን የምረዳው በዚህ ነው እንጂ አንዳንድ የሚናገሯቸው ቃላት ሰው ራሱ ከነሱ እንደመጣ ትንሽ የአማራ የሰው በሙሉ መነሻ እንደሆነ ራሱ እና ይሄንን በ positive ስረዳላቸው ምንድን ነው የሆነ ህዝብ ለማሰባሰብ የራስህን ህዝብ በጣም ከፍ ማድረግ አለብህና ይሄ እየሄደ ፖለቲካው ውስጥ በደንብ እየገቡ ሲሄዱ ጥያቄም እየበዛባቸው ሲሄዱ ያሉትን እንኳን reinterpret ለማድረግ እየታገሉ መሆኑን ያለውና ለወደፊቱ ጥሩ እንትን ይወጣዋል ብዬ አስባለሁ። Transition ነው ብለን ስለምናስብ ስለዚህ የፖለቲካ ምህዳሩ ግን ቅድም እሳቸው እንዳሉት የፖለቲካ ምህዳሩን የሚያጠቡ ነገሮች ስለዚህ ከመንግስት ይልቅ
ከሌሎቹ
ከሌሎች ኃይሎች ግን እየመጣ ነው። ይሄ ምንም ግንቦት 7 ሐረር ላይ እንዳያደርግ ታግዷል። ባህር ዳር ላይ ታማኝ እንዳትመጣ ተብሏል። ግልጽ ነው፣ ሄዷል። ግን በጣም ፕሮፓጋንዳውን እኔ ፕሮፓጋንዳም interest ስላለኝ social media ላይ ስትከታተሉ አንዳንድ አካባቢዎች በብሔራቸው የተነሳ የተጠቁ ሰዎች አሉ። ስለዚህ የፖለቲካ ምህዳሩን ራሳችኑ ይሄ ምክንያቱም እንትን ዲሞክራሲና ብዙ ጊዜ ዲሞክራሲና አምባገነን ስርዓት ወደ አምባገነን ስርዓት ሽግግር ሁል ቀን ችግሩ ምንድነው? Central government ኡ አንድም ተዳክሞ ሊሆን ይችላል፣ አንድም ደግሞ ሊበራል መሆን አለብኝ ሲል እስከዛሬ ደግሞ የጎንዮሽ ደግሞ ጥሎች ይመጣሉ። ምክንያቱም አዲሱ ኃይል ደግሞ ምንድነው ሌላው ትልቅ በዚህ 5-6 ዓመት ህዝባዊ አመጽ ደግሞ የመጣብን አንድ culture ደግሞ መጣ። ፖለቲካን ፈርጠም ብለህ የራስህን ጥቅም ፈርጠም ብለህ ሌላውን consider ሳታረግ ስትናገር ነው ያንተ ተሰሚነት የሚል philosophy መጥቷል። ይሄ ከነ ጆሃር ጀምሮ እስከነ አብን ይሄ ትልቅ ገዢ ሐሳብ ነው። የአማራን ጥቅም ለማስከበር ቆፍጠን ማለት አለብህ።
ቆፍጠን ብለህ
የኦሮሞን ጥቅም ለማስከበር ቆፍጠን ማለት አለብህ። ሌላው ተደራጅቷል፣ አንተ ብቻ አልተደራጀህም። ደግሞ ሁሉም ሌላው ነው የሚደራጀው፣ እሱ አይደራጅም። ይሄ philosophy ደግሞ ሁሉንም የምትጠይቃቸው የሱ ብሔር ያልተደራጀ የሌላው ግን ተደራጅቶ ሊውጠው። ይሄ እንግዲህ በምንድን ነው የምንረዳው? አሁን ጊዜያችን ምናልባት ሁላችንም በየቦታው እየቆፈርን ነው።
ምናልባት የሽግግር ጊዜ ፍራቻ አይመስልም?
ልክ ነው። የስረች ያ ፍራቻ ነው ማለት natural ነው። አንዳንዴ ራሴ የምትለውን ነገር መጠበቅ አለብህ ማለት by the way እየነቀፍኳቸው እየተረዳኋቸው ነው ብዬ ነው የማስበው።
አዎ
ስለዚህ አሁን ምናልባት at the end of the day እኔ ማምነው እሳቸው እንዳሉት የዜግነት ፖለቲካ ነው at the end of the day የሚያዋጣን ለኢትዮጵያ። በሁለት ነገሮች መደራደር ያለብን አይመስለኝም። አንደኛው sovereignty ነው፣ የ state ኡ sovereignty የሉዓላዊነት ደረጃ።
ሉዓላዊነት።
ሁለተኛ በኢትዮጵያ አንድነት ዙሪያ። እነዚህ እንግዲህ minimum የምንወርደው እስከዚህ ድረስ መሆን አለበት ብዬ አስባለሁ። ከዛ በኋላ የዜግነት ፖለቲካ እንዴት ይምጣ ብዙ የምንነጋገራቸው ነገሮች አሉ። ዋናው ነገር አሁን ታዲያ የፖለቲካ ምህዳሩን ከመንግስት ይልቅ እኛው ስላጠበብ ነው በተለያዩ የፖለቲካ ጎራዎች መካከል ፍራንክ የሆነ በቃ ግልጽ የሆነ ውይይት ያስፈልጋል። ከማንኛውም ጊዜ የበለጠ ሚዲያዎች ደግሞ ለዚህ ትልቅ role መጫወት አለባቸው። እኔ የሚዲያ ምክንያቱም አራተኛው መንግስት ነው ሚዲያ የሚባለውና ሚዲያ በአሁኑ ጊዜ ሁሉንም ጠርቶ ምንድን ነው የሚናገረው? መጨረሻው እኮ በደንብ ቢናገር ቢናገር የሰው ልጅ እኮ የሚፈልገው ጥሩ ኑሮ ኑሮ ልጆቹን አሳድጎ በቃ at the end of the day ይሄን ነው የምንፈልገው። ሌላ ምን አለ? አገርም የሚፈለገው እኮ ለዚሁ ነው አይደለም? ወደ nature በቃ አብሮ መኖር ትልቅ ነገር እንደሆነ ሁሉም ይገነዘባሉ ደግሞ ብዬ አምናለሁ። አሁን የቁፈራ ዘመን ነው። ሁሉም ጉድጓድ እየቆፈረ ነው። እሺ ምሽጉንስ ያስከው ከዚህ ወጥተህ እንዴት ነው ሌላው ቦታ እቃ የምትገዛው የምንባልበት ደግሞ consciousness ደረጃ እንደርሳለን ብዬ አስባለሁ። እሱን ግን ማፋጠን ያስፈልጋል። የፍራቻ ፖለቲካ at the end of the day ይገለናል ሁላችንም። ለምሳሌ አዲስ አበባ ላይ የሚነሳው የጥቅም ጥያቄ ምናልባት በደንብ ቁጭ ብለን ስንወያይ የአዲስ አበባ ህዝብና የኦሮሚያ ህዝብ interest የተለያየ ነው ብለን ከሚነሳ philosophy ሊሆን ይችላል። የሁለቱ interest ይቃረናል ከሚል philosophy ተነስተን ሊሆን ይችላል። ግን የሁለቱ ህዝቦች የተያያዘ ነው ከሚል ከተነሳን ከዛ በኋላ እንዴት አድርገን አንዱ ያለ አንዱ ገበያ አይኖርም። ያለ አዲስ አበባ ገበያ አካባቢ ያለው ኦሮሞ አይኖርም። ያለ ኦሮሚያ አካባቢው ያለ የአዲስ አበባ ህዝብ ሊኖር አይችልም። እነዚህ አለ አይደል ዳቦ የሚያመጡ ጥያቄዎች ይሄ ከ philosophy ዝም ብሎ እንደዚህ ተፈለጥኩ ተቆረጥኩ ከሚል real ወደሆነ ወደ ዳቦ የሚያመጡ ጥያቄዎች ራሳችን ግን መንግስት at the end of the day መጠንከር አለበት። Central ሌላው ምንድነው? Central መንግስቱ strong ሆኖ እሺ እሺ
ወደ መፍትሄ ላይ በኋላ እሷን በደንብ መፍትሄዋ ላይ በደንብ እንትን ታደርጋለህ። ጥሩ ሀሳብ እየተነሳ ስለሆነ ነው።
መልካም።
አቤልም ትጨምርበታለህ። ያው ችግሮችን በደንብ እንለቅማለን ብለን ከመግቢያ በኋላ በዛ ነው ፕላን ያደረግነው። ጀምረነዋል። አሁን እየታዩ ያሉ ችግሮች already ተጀምረዋል እና አሁንም እስቲ በደንብ እናያቸው። በኢትዮጵያ ታሪክ በጣም ስኬታማ፣ ውጤታማ፣ አብዛኛው ሰው ሊቀበለው የሚችል የስልጣን ሽግግር ለማድረግ ጥሩ ምርጫ ለማካሄድ የሚመለከታቸው አካላት ተባብረው መስራት መቻል አለባቸው። ያው ቅድም ስንለው የነበር ነው እና እነዚህ የአንድነት ኃይሎች አሁንም ቃሎቹ ላይ እንትን ብለን የዜግነት ፖለቲካን የሚያራምዱት እና የዚህ ከብሔር ጋር በተገናኘ ያሉ ኃይሎች በጋራ ተቀራርበው መስራት የማይችሉባቸው ችግሮች ምንድን ናቸው? እስኪ ወደዛ ገፋ አድርገን እንምጣ። ምንድን ነው እስቲ እንደ ለምሳሌ ያክል አሁን እዚህ ያላችሁት ሌሎች ፓርቲዎች ነበረ ጨምረን ጠርተን የነበረው፣ አሁን ባለው ሁኔታ አብንና ግንቦት ሰባት የራሳቸው የፖለቲካ ፍላጎቶች እንደተጠበቁ ሆኖ በጋራ ለመስራት ግን የማትችሉባቸው ምክንያቶች ምንድን ናቸው? የጋራ ሜዳ የለንም ወይ? እነዚህ የብሔር ፓርቲዎችና የአንድነት ፓርቲዎች ሌላ የጋራ መሰባሰቢያ አጀንዳ የላቸውም ወይ? ምንድን ነው ችግሮቹ እንደዚህ እንዳይሆኑ? አሁን ስንመለከት አንዱ አንዱን ሲነቅፍ ነው የምንሰማው፣ አንዱ አንዱን ሲሳደብ ነው የምንሰማው። ቅድም ብለናል፣ እነዚህ ደፍጣጮች ናቸው፣ ወራሪዎች ናቸው፣ ምናምኖች ናቸው ይላል። ይሄኛው ደግሞ ይመጣና ተቃራኒውን ይላል። በጣም በሚያስጠላ ሁኔታ ተቃራኒውን ይላል። አንዳንድ ብሔር በጣም በሚገርም ሁኔታ አብሮ አማራ ክልል ለአንድ ብሔር ነው የሚሆነው፣ ከዚህ በላይ ጫንቃ የለውም የሚሉ ፖለቲከኞች አሉ። ትግራይ ላይ ከህወሓት በላይ የሚሸከም ጫንቃ የለንም፣ ኦሮሚያ ላይ ለኦሮሚያ ፖለቲካ ከሚታገሉ በላይ ጫንቃ የለንም ይላሉ። ቅድም ያልከው ማለት ነው። ክልሎች ላይ የዲሞክራሲን ምግብ መብላት በማንችልበት ሁኔታ ላይ መንግስት ፈቃደኝነቱን እያሳየ በተቃራኒው ግን ለአንድ ህዝብ አንድ ፓርቲ ብቻ ነው የሚል በጣም ዲሞክራሲያዊ ያልሆኑ አዝማሚያዎቹ ላይ ይታያል። ይሄ አዝማሚያ የደጋፊ ነው ብቻ እንዳትል ፓርቲዎቹ ደፍረው ትክክል አይደለም ብለው ሲያርሙ፣ መግለጫ ሲያወጡ፣ ሲቃወሙ ምናምን አትመለከትም። ይሄ እንደ ችግር መወሰድ መቻል አለበት እና ምንድን ነው ተባብሮ እንዳንሰራ ቅድም ሁለት ነገሮች ተቀምጠዋል። ቢያንስ የጋራ ለመሰባሰብ የጋራ የሚባል የሆነ platform ቢያስፈልገን ምንድን ነው መቀራረቢያችን? ምንድን ነው አንዳችን አንዳችንን ጥርጣሬ ውስጥ እንድንገባ የሚያደርገን? አቶ ኤፍሬም።
እኔ ሲገባኝ እርግጠኛ ነኝ ሁለታችንም ለኢትዮጵያ እንላለን፣ ለኢትዮጵያ አንድነት እንታገላለን እንላለን። የአንድነት ኃይሎች ይሉናል። አሁን አብን ራሱ ሲናገር የአንድነት ኃይሎች ይላል። አብን ራሱ የአንድነት ኃይል አይደለም ወይ? ወይስ የተለየ አንድነት አለው? እሱ ነው ብዬ አምናለሁ። ምክንያቱም አብን የተነሳው ለአማራ ሕዝብ ብሎ ግን የሌላውንም የኢትዮጵያ ጉዳይ ያገባኛል ብሎ ይወስዳል ይላል። የተለየ አንድነት የለም፣ አንድ አንድነት ነው ያለ። ግን ትልቁ ችግራችን I think አንዳችን ሌላችንን በእኛ ጫማ ውስጥ እነሱን አናይም፣ በእነሱ ጫማ ውስጥ እኛን አያዩም። እኛ ምን ብለን ነበር የሚለው ለምሳሌ አርበኞች ግንቦት ሰባት ስለ አርሲ ውስጥ ስላለው አማራ specifically ባይሆንም ብዙ ከጮህንባቸው ነገሮች አንዱ፣ in fact እንደ ምሳሌ ወስደን ከተናገርንባቸው ነገሮች አንዱ፣ እኔ የፖለቲካ ዘርፉ ኃላፊ ነኝና በፖለቲካ ዘርፉ ውስጥ የሚወጡ ብዙ ነገሮችን author ም አደርጋለሁ፣ edit ም አደርጋለሁ። አርሲ ውስጥ ሰርቻለሁ ትንሽ እና በእኔ ጊዜ አርሲ ውስጥ ሁለተኛው ትልቅ ህዝብ population አማራ ነው። በእኔ ጊዜ ወደ ግማሽ ሚሊዮን አካባቢ ነበር እና ባለፉት 27 ዓመታት ኢትዮጵያ ውስጥ ቅድም እሱ እንዳለው ኢትዮጵያ ውስጥ መሬት የብሔር ብሔረሰቦች ነው ይላል። ያ እንደዛ ከሆነ በኦሮሚያ አካባቢ መሬት የኦሮሚያ ነው ማለት ነው። Plus የምርጫ ስርዓቱ really focus ለተለያዩ interest ኦችን ፓርላማ ውስጥ represent እንዲሆኑ አያደርግም። ስለዚህ ይሄ 500,000 ኋላም አድጎ ስንት ሆነ እግዚአብሔር የሚያውቀው ትልቅ ህዝብ ነውና ያ ህዝብ በኢትዮጵያ የፖለቲካ ስርዓት ውስጥ አልተወከለም። ይሄ ህዝብ እንዲወከል አንዱ ትልቁ እንትን አርበኞች ግንቦት ሰባት የሚለው ምንድን ነው? የዜግነት ፖለቲካ አገራችን ውስጥ ቢኖር ኖሮ ይሄ ሰው አርሲ ውስጥ ያለው ኦሮሞም እንደ ዜጋ፣ አርሲ ውስጥ ያለው አማራም፣ ከምባታም፣ ሁሉም እንደ ዜጋ የኢትዮጵያን ፖለቲካ ይቀላቀላል። አንዱ መፍትሄ ይሄ ነው ብለን በየጊዜው እንጮኋለን። ይሄ አይነበብልንም፣ ይሄ አይታይልንም፣ solution የላቸውም ይባላል። Solution ኑ ይሄ እኮ ነው። አንዱ solution ይሄ ነው። ለምሳሌ በጣም ከምንጮህባቸው ነገሮች አንዱ ኢትዮጵያ ውስጥ ያለው የምርጫ ስርዓት proportional ይሁን፣ proportional ሲሆን ሰው በቁጥሩ ልክ ይወከላል ብለን ሁሌ እንጮኋለን። ይሄ አይታይልንም።
እነዚህን ነገሮች ወንድሜም አይቶትና ይሄን ይላሉ እንደ ድርጅትም እነሱ እኮ ይሄን ይላሉ ብሎ ቢሆን ኖሮ specifically ለአማራ ሳይሆን ለኢትዮጵያ ውስጥ ላለው ለማንኛውም ዜጋ ነው የምንጮኸው። Specifically ደግሞ ወልቃይት ጠገዴ በተመለከተ የወልቃይት ጠገዴ issue የኢትዮጵያ ፖለቲካ ላይ ሲመጣ የእኛ ድርጅት የፖለቲካ ዘርፉ እንዲያጠናው ተደረገ። እንዲያጠናው ከተደረገ በኋላ የፖለቲካ ዘርፉ 11 page ያለው document ሰርቶ አወጣ። ይሄ document በአርበኞች ግንቦት ሰባት ሬዲዮ፣ በፌስቡካችን፣ በድረገጻችን፣ በኢሳት በተከታታይ ተነቧል። ልክልሃለሁ፣ ለእናንተም ልክላችኋለሁ። ያለ document ነው። ምን ይላል? እስከ 1972 ነው በኢትዮጵያ፣ እርግጠኛ አይደለሁም አሁን፣ እስከ 72 ድረስ ወልቃይት ጠገዴ የሚባለው ቦታ የአማራ ክልል ነበረ፣ ወይም ጎንደር በጌምድርና ሰሜን ምን የሚባለው በድሮ የዛ ነበረ። ይሄ ደግሞ የነበረው እስከ 1972 ስንል እስከ 15 14 century ድረስ ከፖርቱጋል ጸሐፊዎች፣ ከነ ኢማኑኤል ብሬዳ፣ ከቤልጅየም ጸሐፊዎች፣ ከእንግሊዝ ጸሐፊዎች፣ ከተለያዩ፣ እንደውም አንዳንዶቹ ጸሐፊዎች ምን ይላሉ? የአማራና ትግሬ ነው የሚሉት። የአማራና የትግሬ የተፈጥሮ ድንበር ተከዜ ነው ይላሉ። እነዚህን መረጃዎች really አንድም መረጃ አላገኘንም የትግራይ ነው የሚል፣ including እዛ ጽሁፍ ላይ የራስ መንገሻም interview አለበት፣ በ interview የሰጡት መልስ አለበት። ያንን አጠናክረን በኢሳት አስተላልፈናል። ለእናንተም እንዲገባችሁ ነው። በተለያየ website ላይ ወጥተዋል። ይሄ ቢታይ ኖሮ እነሱ ለወልቃይት ጠገዴ አይገዳቸውም አይባልም ነበር። ይሄ እናድርገናል። ለዚህ ነው አንዳችን አንዳችንን አንረዳም ያልኩ። ብንረዳዳ ይሄ ሁሉ እንትን አይልም። እስካሁን ድረስ አርበኞች ግንቦት ሰባት በትክክል ያምናል። የ TPLF ጦር በ1972 አካባቢ መጥቶ ወልቃይት ጠገዴን የድንበር መውጫ አድርጎ እስኪይዘው ድረስ በታሪክ ያ ቦታ አማራ የሚባለው ክፍል ነበረ። አለመረዳዳት እንዲህ ያደርገናል። ከአሁን በኋላ የምመክረው እንረዳዳ፣ እንገናኝና እንቀራረብ። አንዳችን ምን እንዳደረግን ብናውቅ ኖሮ really እውነትም እነዚህ ሰዎች የሚያስቡት በሀገር አቀፍ ደረጃ ነው የሚለው ሀሳብ እነሱም ይገባቸዋል።
ከአብን ጋር ብቻም አይደለም፣ ስለ ካምፕ ነው እያወራን ያለ ነው።
ያ ከማንም ጋር ነው፣ ያ ከብዙ ጋር ነው።
ከህወሓትም ጋር ይጨምራል።
Exactly.
ማለት አሁን ለአብንን መደገፍ እንደዚህ ህወሓትን ማስከፋት። እሺ ኢብራሂም፣ እሺ።
እዚህ ጋር ምናልባት እኔ ግንቦት ሰባትና አብን interesting የሆነ ነገሩ ምንድን ነው? አብን የመጣበት ታሪካዊ ሂደት ለምሳሌ ብዙ የአማራ ፖለቲከኞች ምናልባት ከፕሮፌሰር አስራት በስተቀር የአማራ እንትንን አላቀነቀኑም፣ የአማራ ብሔርተኝነትን። ይሄ በእርግጥም አብን እንዲወለድ ትልቅ አስተዋጽኦ አድርጓል። ምክንያቱም በበፊቱ ስርዓት እኔ by the way አማራ ጨቆነና የአማራ የመጨቆን ሁኔታና ማንኛውም የኦሮሞ ፓርቲዎች አማራ ጨቆነ አይሉም። For that matter አሁን ካላበደ አንድ ሰው አማራ ጨቆነ የሚባል ነገር የለም። ትግሬም ጨቆነ የሚባል rhetoric ትክክል እንዳልሆነ አማራ ጨቆነ የሚባልም rhetoric ትክክል አይደለም። ጥያቄው ይሄ አይደለም። ግን የኛ ባህል ተነካ። የኛ ለምሳሌ ኦሮምኛ ኢህአዴግ ከመምጣቱ በፊት የምንም ቋንቋ አልነበረም፣ የትምህርት ቋንቋ አልነበረም። ስለዚህ ከዚህ ፌዴራሊዝሙ ከመምጣቱ በፊት በተወሰነ ደረጃ የአማራ elite ኦች የአማራ ኢትዮጵያ ውስጥ አማራነትን እናገኛለን የሚል ሁኔታም really ም ደግሞ ኢትዮጵያዊነትን በደንብ አማራነት ኢትዮጵያዊነት ውስጥም በደንብ ይገለጽ ነበር። በኢህአዲግ ግን በ27 ዓመቱ ውስጥ የአማራን የበላይነት ወይም ደግሞ የ cultural የእንትኑ ሳይሆን የበላይነትን በጎዳ መንገድ ፖሊሲ የፌዴራሊዝሙ ይሄንን ሊጎዳ ችሏል። አሁን የአማራም ጭቆና ሲባል እኔ የሚገባኝ በፊት የነበረውን status አጥቷል ነው እንጂ ከጉራጌው ለምሳሌ ሁል ቀን እናወራለን። አንድ ቦታ አማራ ተፈናቀለ ይባላል። ሱቅ ሲቃጠል ግን በየቦታው የጉራጌ የስልጤ ምናምን ሱቅ ነው የሚቃጠለው። To speak frankly አንድም ሰው ግን ስለ ጉራጌና ስለ ስልጤ ግን የሚያወራ ሰው ግን የለም። Even አማራ አሁን በአማራ ስለ አማራ የሚያወራ ፖለቲካ ድርጅት አለ። እኔ የሚያሳዝነኝ ማለት ነው ኢትዮጵያ ባለፈው ቡራዩ ላይ ማን ነው በደንብ የተጎዳው? ከምባታው ምናምን አይደል? ስለዚህ ህዝብ የሚያወራ የለም። ተግባብተናል። ስለዚህ ይሄ ማለት አብን ትክክል አይደለም ማለት አይደለም። ምክንያቱም አብን constituency አማራ ነው ብሏል። እንደ ፖለቲካ ድርጅት ስህተት አይደለም።
ነገር ግን አማራን ልክ ከሌላው ህዝብ እንደ የተለየ ጭቆና እንዳለበት አድርጎ ማቅረብ ግን fair አይመስለኝም።
መልካም። እሺ አቶ ኢብራሂም።
እሺ፣ አንድ ደቂቃ ጨርስና ሀሳብን
እሺ። ስለዚህ ትልቁ ነገር ምንድን ነው? ይሄ እንትን ተኮር ሌሎቹም የሚያነሱትን እንዲጨመር ሌሎቹ እዚህም ስለሌሉ ነው። ብሔር ተኮር አንድነት ኃይሎች ውስጥ ብዙ ለምሳሌ የአቶ አንዳርጋቸው በቅርቡ በሰጡት እንትን ጋዜጣዊ መግለጫ ከ11ዱ የግንቦት ሰባት እንትኖች መካከል ስራ አስፈጻሚዎች ሰባቱ አማራ ናቸው ብለዋል። ተግባብተናል። ስለዚህ ሁለቱ ብዙ ልዩነታቸው ብዙ አይደለም። አንድ የኦሮሞ ድርጅት ቢመጣ ነው የሁለቱን ልዩነት በደንብ የምንረዳው።
ልዩነት የበለጠ
ስለዚህ ከነሱ ይልቅ ሌላውም እንዲካለ እንትን እንዲል ስለፈለኩ ነው።
መስመር ላይ አድማጭ አለን።
Hello አድማጫችን ማን ልበል?
Hello hello፣
Hello hello፣ ይቀጥሉ።
ጤና ይስጥልን፣ እንደምን አደራችሁ?
ይመስገን።
መምህር ፍጹም እባላለሁ፣ ከደብረ ዘይት ነው የምደውለው።
እሺ እሺ፣ ይቀጥሉ ሀሳቡ።
በመሀል የአውሮፕላን ድምፅ ብትሰሙ እንዳትረበሹ፣ ምክንያቱም የመከላከያ ቀን እየተከበረ ነው። አዳማ አካባቢ አውሮፕላኖቻችን ልዩ ትርኢት እያሳዩ ነው።
ጥሩ ማስጠንቀቂያ ነው። እሺ፣ እናመሰግናለን ለመረጃው።
እሺ፣ አሁን ወደ አስተያየትና ጥያቄ ስገባ መጀመሪያ ለአዘጋጆቹ ነው እንደ ጥያቄ የማቀርበው። ብዙ ጊዜ ፕሮግራም ስታዘጋጁ ኢህአዲግ እምቢ ያላችሁ ነው ወይስ እናንተ ሳትጠይቁት ቀርታችሁ ነው? መድረክ የጨቆናችሁ ለምንድን ነው መጥቶ ከሌሎቹ ጋር ሀሳብ share ማድረግ የማይፈልገው ወይም ያልቻለው? አንደኛው ጥያቄ ይሄ ነው። ሁለተኛው ደግሞ ጥያቄ ለሁሉም እዛ ላሉ ተሳታፊዎች፣ የመጀመሪያው ጥያቄ ለነሱ ለሁሉም አንድ ላይ አስተያየት እንዲሰጡበት ነው። ኢትዮጵያ ውስጥ በግልጽ ቋንቋ እንዲነግሩን ነው። ዙሪያ ጥምጥም እንዲሄዱ አልፈልግም። ኢትዮጵያ ውስጥ የብሔር ጭቆና ነበረ ወይስ የመደብ ጭቆና ነው የነበረው? በተለይ ምሁሩ እዚህ ላይ ትንሽ በማስረጃም እንትን ቢሉ ቢያቀርቡልን ደስ ይለኛል። አሁን ለብዙ ሰው አይገባም። የብሔር ጭቆና ምንድን ነው? የመደብ ጭቆና ምንድን ነው? ኢትዮጵያ ውስጥ የብሔር ጭቆና ነበረ ወይ የሚለውን እንድትመልሱ ነው። ሶስተኛው ለሁለቱ የፓርቲ አባላት ነው ጥያቄ። ለእነሱ ደግሞ ምንድን ነው፣ በቀደም ለታ በዚህ በቃል ኪዳን ጽሁፍ ላይ ስትወያዩ ነበረ። ወይዘሪት ብርቱካን ሚደቅሳ ሰብስባችሁ ስታወያዩ ነበር። ያንን ውይይት እንዴት ገመገማችሁት? ብዙ ጋዜጠኞች በጣም አንዳንድ አሳፋሪ አስተያየቶች ሲሰጡ እንደነበረ፣ ብዙ ነገሮቹን እየገባው ይናገሩ እንዳልነበረ፣ እንደገና ደግሞ እኛ 81 ብለን ስናስብ 103 ደርሳችኋል አሉ። ደግሞ አሁን ፓርቲ አባላት ማነው ፓርቲዎች እዛ ላይ የነበረው በዛ በመስረጃ ጽሁፍ ላይ ቀኑን ሙሉ ነው የተወያያችሁት። ምን ላይ ደረሳችሁ? ሚዲያውን በግልጽ ያቀረበው ነገር ስለሌለ ነው። የመጨረሻው ጥያቄ አሁንም ለሁለቱ ፓርቲዎች ነው። ሁልጊዜ ፓርቲዎቻችሁ ስትመጡ ወንዶች ናቸው የምትመጡት። ሴቶች በፓርቲያችሁ ውስጥ ምንም ተሳትፎ የላቸውም እንዴ? እና ሴቶቹ አንድ አሁን አቶ ኤፍሬም ብዙ ሚዲያ ላይ እናያቸዋለን፣ ሲሳተፉም እናያለን። በጣም የሚገራርሙ መልሶችም ሲሰጡ እናያለን። በቀደም በአንድ ቴሌቪዥን ላይ ለሁለት ሰዎች ጋር ሲወያዩ በጣም አስደሳች እና አስገራሚ መልስ ሲሰጡ አይቻቸዋለሁ እና እኔ በበኩሌ personally አደንቃቸዋለሁ። ግን ፓርቲዎቻችሁ ሴቶች የሏችሁም ወይ? ለአዘጋጆች እንደ ጥቆማ ምሁሩም የ history ምሁሩም ያቋት ይሆናል፣ መስከረም አበራ የምትባል የዲላ ዩኒቨርሲቲ አስተማሪ አለች። እባካችሁን እባካችሁን መድረክ ስጧት፣ ትምጣና ትናገር።
እሺ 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 እሺ፣
ብዙ ብዙ የተደበቁ ችሎታዎች ያሏቸው ሰዎች በባትሪም ቢሆን ፈልጋችሁ አምጡ ለማለት ነው። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።
እናመሰግናለን።
አመሰግናለን።
ኢትዮጵያ ለዘላለም ትኑር የሚለው አገላለጽ የትኛው ካምፓስ ነው?
እሺ አቶ መልካሙ ቅድም እንዳነሳ ነው።
እሺ፣ በነገራችን ላይ ጥያቄዎቹን በመልሶቻቸው ውስጥ እያካተታችኋቸው መቀጠል ትችላላችሁ።
ትክክል።
እኛን ጠብቁን።
Okay።
በሚያመች ሁኔታ ውስጥ እያስገባችሁ የተጠየቁትን ጥያቄዎች አብሮ መመለስ ይቻላል። ምናልባት ኢብሮት እዚህ ጋር እገታ እናድርገውና ወደ ቀጣዩ ነገር እንለፍ መሰለኝ።
አዎ ቅድም እድል አልሰጠነውም ለመልካሙ። የቀደመውንም አድማጭ ጥያቄ እግረ መንገድ መመለስ ትችላላችሁ።
እሺ፣ እናመሰግናለን። ከጥያቄዎቹ ልጀምር። አድማጫችን ከሰጡት ጥያቄ አብን ተጨቁኗል እንዲህ የሚሉ ነገሮች ይነሳሉ። አብንን የጨቆነው ማን ነው የሚል እንትን ተነስቷል። እኛ እንደ አማራ ብሔራዊ ንቅናቄ የአማራ ህዝብ ጠላት ህዝብ አላገኘንም፣ ወይም የአማራ ህዝብ እንደ ህዝብ ጠላት የለውም። ነገር ግን ሁላችሁም እንደምታውቁት የ1968 የህወሓት ማኒፌስቶ በግልጽ ስላስቀመጠ ህወሓት የአማራ ህዝብ ጠላት ነው ብለን እናምናለን። ማመን ብቻ ሳይሆን practically ም ባለፉት 27 ዓመታት ስላየን ያንን እንወስዳለን። ከዚህ ውጭ ግን እንደ ህዝብ የአማራ ህዝብ ጠላት አለው ብለን አንወስድም። እኛም ለሌሎች ህዝቦች ጠላት አይደለንም። የአማራም ህዝብ እንደ ህዝብ ጠላት የለውም። ግን እንደ ህወሓት ያው ሁላችሁም እንደምታስታውሱት ለ27 ዓመታት ያህል ከፍተኛ ግፍና በደል በአማራ ህዝብ ላይ ደርሷል። ከዚህ ጋር ተያይዞ
ይቅርታ ግን እዚህ ጋር ማለት ተለቅ ተለቅ አድርገን እንድናየው ነው። ለምሳሌ ያክል ከህወሓት ጋር ስለመነጋገር ቁጭ ብሎ በጠረጴዛ ዙሪያ ስለተፈጠሩ ነገሮች ስለማውራት በተመለከተ እንደዚህ ሀሳብ ይዛችሁ አጀንዳ ይዛችሁ ወደ ጠረጴዛ ለማምጣት ጥረት አድርጋችሁ ታውቃላችሁ?
እኛ
ማለት የፖለቲካ ማታገያ አድርጎ መጠቀም አንድ ነገር ነው። ምክንያቱም ተፈጽሟል አልተፈጸመም የሚለው እንደተጠበቀ ሆኖ እሱ አንድ ነገር ነው። አሁን እያልን ያለ ነው የተለያየ ሀሳብ ያላቸው በጣም እየተወነጃጀሉ ያሉ ፓርቲዎች እርስ በርስ ቁጭ ብለው ነገራቸውን ወደ ጠረጴዛ አምጥተው ቢያንስ የጋራ የሆነ ነገር መፈለግ አይችሉም ወይ ነው እያልን ያለ ነው። እና አሁንም ህወሓት በሌለበት እሱን ዝም ብለን የሁሉም ነገር ባለቤት እንዳናደርገው ጥረት አድርጋችኋል። እንደ አንድ ዘመናዊ የወጣት ፓርቲ በድላችሁናል፣ ይሄ ነገራችሁ ትክክል አይደለም፣ ወይም ደግሞ በደንብ አስረዱን፣ በዚህ እንዴት አብረን መቀጠል እንችላለን በሚለው ላይ ለምንድን ነው እንትን ርዕስ ያልፈጠራችሁት?
አዎ ጥያቄውን ከመለስኩ በኋላ ልመጣ ነበር። እናንተ ያነሳችሁት አብይ ነጥብ ስላለ
እሺ
እሺ።
ህወሓት የአማራን ህዝብ የዘር ማጥፋት ወንጀልም ጭምር ፈጽሞበታል ብለን ነው የምናምነው። ስለዚህ እውቅና ሰጥተን እንደ ፓርቲ ከህወሓት ጋር ቁጭ ብለን ወደ ድርድር አንገባም። ይሄ አቋማችን ነው። እንደውም ትግላችን ሊሆን የሚገባውና የሚችለው ህወሓት በኢትዮጵያ የዲሞክራሲም ሆነ የምርጫ ስርዓት ውስጥ መሳተፍ የለበትም፣ ዘር አጥፍቷል ነው። ይሄ ደግሞ ዶክመንቶች ተዘጋጅተዋል። በአግባቡ ሁሉም በሚያየው ልክ የተቀመጠ ጉዳይ ነው። ስለዚህ ከህወሓት ጋር ቁጭ ብሎ ካሁን በኋላ ተደራድሮ ለማምጣት የሚደረግ ትግል አይኖርም። ይልቁንም ባለፉት 27 ዓመታት አማራን እንደ አማራ ዘሩን ስላጠፋ ህወሓት በኢትዮጵያ የፖለቲካ ትግል ውስጥ ተሳትፎ እንዳይኖረውም ጭምር ነው የምንታገለው። ይሄ መታወቅ አለበት። ይሄ ሲሆን ቅድም ሲነሳ እንደነበረው እኛ ጽንፈኞች፣ ጠሎች ምናምን ስለሆነ አይደለም። ግን የተፈጸመው በደል አለ። ያን በደል ወይ ይቅርታ ተጠይቆ የአማራ ህዝብ ተገቢ የሆነ ካሳ ካገኘ በዛ መልኩ ልንመጣ እንችላለን። ካልሆነ ግን ይሄን ሁሉ በደልና እንትን ከሰራ በኋላ ወደዛ የሚያመጣን ነገር አይኖርም። ከዛ ውጭ ከፓርቲዎች ጋር ተያይዞ የተነሳው ነገር በጋራ የማያሰሯችሁ ጉዳዮች ምንድን ናቸው? በጋራ ስለመስራት አትችሉም የተባለው አንዲት ሀገር ነው ያለችን። ከማንኛውም የፖለቲካ ፓርቲ ጋር በአማራ ህዝብ ጥቅም በተጻራሪነት ካልቆመ አካል ጋር ሁሉ በጋራ እንሰራለን፣ አብረን እንሰራለን። ምክንያቱም እኛ ከኢትዮጵያ ወዴትም ልንሄድ አንችልም። የአባቶቻችን ልጆች ነንም ስንል በዛ ልክ ነው። ቅድም የታሪክ ምሁሩ ሲያነሱት እንደነበረው በዛ ልክ አይደለም። የአማራ ህዝብ ያልሆነውን በመንገር የተለየ ከፍታ ወይም ልዕልና በመስጠት ወደ ሌላ ነገር ውስጥ ለማስገባት አይደለም የመጣ ነው። ይልቁንም የአማራ ህዝብ ካሉት ውስጥ በታሪክም በባህልም በቋንቋም በእምነትም እሴቶችን ጨምረን እየነገር ወደዛ እንዲመጣ የማድረግ ስራ ነው እንጂ ያልሆነውን አጋኖ የመናገር ነገር አይታይም። ነገር ግን ከፖለቲካ ፓርቲዎች ጋር ተያይዞ የሚመጡት ነገሮች ከማንኛውም የፖለቲካ ፓርቲ ጋር በአማራ ህዝብ ጥቅም በተጻራሪነት ካልቆመ በስተቀር አብረን እንሰራለን። የአማራን ህዝብ ጥቅም ትክክል ነው፣ ጥቅሞቹ ሊከበሩለት ይገባል ብሎ እስከመጣ ድረስ እየተደራደርን የምንሰራ መሆኑን እንዲያዝልን ነው። ሌላኛው ከአማራ ጋር ተያይዞ አሁንም የተሳሳተ ነገር የተነሳው በፊት የነበረውን status ስንመለከት ከአሁኑ ጋር ተነጻጽሮ ካልሆነ በስተቀር አማራ በዚህ ዘመን አልተጨቆነም የሚለው ይሄ ስህተት ነው።
አላልኩም።
እሺ፣ ወደ ሰው እየመጣ አይደለም።
እኔ አማራ ብቻ አልተጨቆነም ነው ያልኩት።
አማራ ብቻ ላይጨቆን ይችላል። እኛ ደግሞ እንደ አማራ ህዝብ ልጆች በጭቆናውም ስላለፍ፣ በግርፋቱም በድብደባውም ስላለፍ የአማራ ህዝብ ከሌሎች ህዝቦች በተለየ ሁኔታ ባለፉት 27 ዓመታት በተለይ ዘሩ ጠፍቷል ነው። ሌሎች ጭቆናዎች እኩል ሊሆኑ ይችላሉ። ሌሎች ጭቆናዎች ዲሞክራሲያዊና ፖለቲካዊ መብቶቹ እንዳይከበሩ የማድረግ ነገሮች ሊኖሩ ይችላሉ። ነገር ግን በተለይም የአማራ ህዝብ የዘር ማጥፋት ወንጀል ተፈጽሞበታል፣ በተደራጁም ባልተደራጁም አካላት። ስለዚህ በዛ መልኩ እንዲወሰድ ነው። ሳንጎዳ የሙሾ ፖለቲካ ብቻ ለማራመድ፣ ለቅሶ በመንገር ወይም በደል በመንገር፣ ብሶት ለመንገር ህዝቡን ከኛ ጋር ለማሰለፍ አይደለም የመጣ ነው። ሲጀመር እኛ ህዝብ ውስጥ ያለው ቅድም ሲነሳ እንደነበረው በታሪክ አጋጣሚ ህዝብ ውስጥ ያለው ፍላጎትና ስሜት ያ ስለነበር ያንን ስሜቱንና ፍላጎቱን ይዘን መጣን እንጂ በለቅሶ እና በሙሾ ህዝቡን ከኛ ጎን ለማሰለፍ የምንንቀሳቀስ አይደለንም። በዛ ልክ ነው መወሰድ ያለበት። ጉዳት ደርሶበታል። አሁንም እኛ እያልን ያለነው መንግስትም ራሱ እውቅና ሊሰጥ ይገባል። እስካሁን ድረስ እኮ በጨለማ እስር ቤቶች የታሰሩ አማራዎች አሉ። እስካሁን ድረስ የገቡበት የማይታወቁ አማራዎች አሉ። ድብቅ መቃብሮች እኮ እየተገኙ ነው። እስካሁን ድረስ አማራንን ብለው በመነሳታቸው ብቻ ብዙ በደል የደረሰባቸው ሰዎች አሉ። አሁን ችግሩ ምንድን ነው? ይሄን ሁሉ ስናነሳ ህዝቡን ከኛ ጋር ለማሰለፍ አይደለም። ይልቁንም ሌላው ህዝብም ሌላው ወንድሞቻችን ኢትዮጵያውያንም ጭምር እንዲረዱት ከኛ ጎን እንዲሰለፉና ቀጣይ በጣም ዲሞክራሲያዊት የሆነች ሀገርን እንድንገነባ በማሰብ የመጣ መሆኑን መውሰድ ነው። ሌላኛው የግንቦት ሰባት አመራሮች ምናምን የሚለው ባይመለከተንም እኛ እንዳጋጣሚ 1997 የ11ኛ ክፍል ተማሪ ነበርኩ። በዚህ ፖለቲካ ውስጥ አልፈናል። እስከ ገጠር ወርደን ማስመረጥ አባል ሆነን በመንቀሳቀስም ከፍተኛ ዋጋዎችን ከፍለናል፣ እናውቀዋለን። ግን አሁን አርበኞች ግንቦት ሰባት የሚባለው ሰባት በጋዜጣቸው እኮ ያወጡት ጉዳይ እኮ ነው። ያ እኮ ነው። ኦባማ ሲመረጥ በአሜሪካ ውስጥ ትልቅ የፖለቲካ አብዮት ተፈጥሯል። ጥቁሮች ወደ ስልጣን መጥተዋል። በቀጣይ ዘመናት ደግሞ የአማራ ኤሊቶች በተለይም የሰሜኑ ትግራይና አማራ ማለታቸው ነው ተራውን ለሌሎቹ ሊሰጡ ይገባል ብለው እኮ ጋዜጣ የጻፉ ሰዎች ናቸው። እነዚህን አምነናቸው ነው በፖለቲካ ውስጥ ገብተን አብረናቸው የምንሳተፈው። እኛ የምናምነው የተሻለ ብቃት እና ፖለቲካዊ አቅም ያለው ለሁሉም ኢትዮጵያውያን እኩል የሚያስተዳድር አካል ካለ የአማራ ሕዝብ ለመቀበል ችግር የለበትም። ሁላችሁም ያያችሁት ነው፣ የምታስታውሱት ነው። ዶክተር አብይ ሲመጡ ኢትዮጵያ ኢትዮጵያ ስላሉ ብቻ የአማራ ሕዝብ ሌሎች ቅድመ ሁኔታዎችን ሳያስቀምጥ ሆ ብሎ ወጥቶ ነው የደገፋቸው። እኛ እስከዛ ድረስ ነው እንትን የምንለው የምናውቀው። ስለዚህ እንደዛ አይነት ጉዳዮች ስላሉ በዛ መልኩ እንትን
አሁን ተባብሮ የመስራት ፍላጎት እሷ ጋር አሁን ለምሳሌ ያክል ከግንቦት ሰባት ጋር እንዲህ አይነት ፍላጎት ስላላቸው ከእንደነዚህ አይነት ኃይሎች ጋር ተባብረን ልንሰራ የምንችልበት ሁኔታ ዝግ ነው ወይስ ምንድን ነው?
አይደለም። ቅድም ተናግሬያለሁ። ቅድም የተናገርኩት በአማራ ሕዝብ ጥቅም ዙሪያ በተጻራሪነት ያልቆሙ አካላት በሙሉ ይምጡ፣ አብረናቸው እንሰራለን ነው። ከዛ ውጭ ግን ሌሎች እንትኖች የሉብንም። ከእንትን ጋር ተያይዞ የተነሱት ጥያቄዎች በኢትዮጵያ ውስጥ በኢትዮጵያ ታሪክ ውስጥ የታሪክ ምሁሩ በስፋት እንደሚያብራሩት ሆኖ ኢትዮጵያ ውስጥ የመደብ ነው የብሔር ጭቆና ነው የነበረው የሚለው እንደኛ የመደብ ጭቆና ሊኖር ይችላል። የመደብ ጭቆና ነበረ ብለን ነው ምናምን፣ የብሔር ጭቆና አልነበረም ነው። ይሄንን በተሳሳተ ይዘው ግን ሌሎች አካላት ሲጠቀሙበትና አማራን የመስዋዕት በግ ሲያደርጉት ኑረዋል። ይሄንን ነው የምናስበው። ከሴቶች ተሳትፎ ከምን ጋር የተያያዘ በአድማጫችን የተነሳ ጥያቄ አለ። ወሳኝ ስለሆነ የሴቶች ጉዳይ አሁን እንደ ሀገረ መንግስትም ከፍተኛ የሆነ ተሳትፎ ስላላቸው እንደ አብን ከፍተኛ ቁጥር ያላቸው እህቶቻችን አብረውን ተሰልፈዋል። አብረውን ሳይሆን ትግሉ የራሳቸው ትግል ስለሆነ
አመራር ውስጥ ስንት ሴቶች አሉ?
አመራር ውስጥ ወደ 3 ሴቶች አሉ።
ከስንት ማለት ነው?
አመራሮቹ ወደ
ከአራት መሆን አለ።
አይ ይሄንን ለሁሉም ነው፣ ለግንቦት ሰባትም እናነሳው ጥያቄ ስለሆነ ነው።
አብን እኮ ትልቅ ድርጅት ነው።
ስንት አሉ?
12 አሉ። ከ12 ውስጥ 3 ሴቶች አሉ።
ሶስቱ ሴቶች ናቸው።
እኛ ሁሉም እንትን እንዲካተት የማድረግ ነገር ነው የምንሰራ። ይሄን ግን አስበንበት ሴቶች ስለሆኑ የመጡ ብቻ አይደሉም፣ ይልቁንም አቅም ስላላቸው እንደሆነ እንዲወሰድ ነው።
እሺ፣ አቶ ኤፍሬም ቅድም ጋዜጠኛ ማን ነው አድማጫችን ለጠየቁ ጥያቄ።
ያ ሁለት ጥያቄዎች ተጠይቀዋል። አንደኛ
እና በጋራ መስራት የምትለዋንም በዋነኛነት እንትን አድርገው
እመልሳለሁ። እሺ፣ እየመለስ መጀመሪያ በጋራ መስራት፣ እኛ እንደ አርበኞች ግንቦት ሰባት ከየትኛውም ድርጅት ጋር እዚህ ኢትዮጵያ ውስጥ ካለ ከየትኛውም ድርጅት ጋር እኛ ከምንከተለው ፖለቲካ አቅጣጫ የሚጻረር የፖለቲካ አቅጣጫ ቢኖራቸውም እቺን ሀገር የምንመሰርተው እነዚህን የሚጻረሩ የፖለቲካ አቅጣጫዎች አስማምተን መሀል ላይ ስንገናኝ ነው ብለን እናምናለን። መሀል ላይ ካልተገናኘን እንደ ድሮዋ ኢትዮጵያ ጥቂት group ኦች ወይ ጥቂት ቡድኖች የሚፈጥሯት ኢትዮጵያ መኖር የለባትም። ስለዚህ የግድ መግባባት የለብንም። የምንግባባ ኃይሎች አንድ ለመሆን እንችላለን። ግን የምንግባባ ኃይሎች ኢትዮጵያ መፍጠር የምንችለው፣ ጥሩ ኢትዮጵያ actually መፍጠር የምንችለው ከማንግባባቸው ኃይሎች ጋር ነውና በዚህ የወደፊቷ ኢትዮጵያ ፈጠራ ውስጥ ወይ ዲሞክራሲያዊ ኢትዮጵያ ለመፍጠር በሚደረገው ትግል ውስጥ የምንፈርጀው የፖለቲካ ኃይል የለም። ከሁሉም ጋር አብረን እንሰራለን። ሌላው
ከህወሓትም ጋር ቢሆን
ህወሓቶችም ተለውጠው በኢትዮጵያ የፖለቲካ እድገት ውስጥ የመጨረሻውን እንደኛ እኛ የምናራምደው ወይም የኢትዮጵያ ሕዝብ የሚፈልገውን አቅጣጫ መከተል የሚፈልጉ ከሆነ፣ in fact አሁን ዛሬ በትግራይ ውስጥ የተፈጠረውን ችግር እኮ አቃለልን እኮ ማለት ነው። ሰው ችግር የሚያቃልልን ፖለቲካ ሁል ጊዜ አቅፈን መሄድ አለብን። የኢትዮጵያችን ትልቁ ችግር ይሄ exclude ምንድን ነው፣ ማግለል ነው። አግላይ የፖለቲካ ስርዓት ለብዙ ዓመት 40 50 ዓመት አየነው እኮ። እስኪ አሁን ደግሞ አቃፊ የፖለቲካ ስርዓት እናርግ፣ መስመር አናብጅ፣ ይህን እንፈልጋለሁ ይህን አንፈልግም የሚለውን መስመር ትተን ከሚጻረሩ ኃይሎችም ጋር ሆነን መሀል ላይ እንገናኝ። መሀል ላይ ስንገናኝ የምንወስነው ውሳኔ ነው ጥሩ ኢትዮጵያን የምንፈጥረው ብለን እናምናለን። እሱ ጠንካራ እምነታችን ነው። አንድ ጥያቄ አብነት የሚባሉ በተለይ አርበኞች ግንቦት ሰባት ጋር ተዋህዳችሁ ነበረ፣ ያኔ አርበኛ ነበራችሁ፣ አሁን ደግሞ ይሄ ውህደቱ ፈረሰ የሚል ነገር አለ። እኔ አሁንም የማወራው እንደ አርበኞች ግንቦት ሰባት ነው። አርበኞች ግንቦት ሰባት አለ። አርበኞች ግንቦት ሰባት እያለም ሆነ ከአርበኞች ግንቦት ሰባት ከአርበኞች ግንባር ጋር ከመዋሃዳችን በፊት ግንቦት ሰባት ነበር። ስንፈጠር ወደ ዜግነት ፖለቲካ ተቀይረን አይደለም የገባ ነው። አርበኞች ግንቦት ሰባት ሲፈጠር ካቀነቀነው ትልቅ የፖለቲካ ሀሳብ፣ ኢትዮጵያ ውስጥ ማስረጽ ከቻለውም የፖለቲካ ሀሳብ ትልቁ አንዱና ትልቁ የዜግነት ፖለቲካ ነው። ይህ በአንድ ወቅት ከተፈጠርን በኋላ በአንድ ወቅት የጀመርነው ሳይሆን ስንጀመር እኔ ንቅናቄውን የተቀላቀልኩት ንቅናቄው ከተመሰረተ ከአንድ ወር ተኩል በኋላ መሰለኝ ወደ አሜሪካ ሲመጣ አንዱ ከወደድኩለት ጠባዩ ይሄ ነው፣ የዜግነት ፖለቲካ የሚለው ነው። እና ይሄ ለረጅም ጊዜ ያቀነቀነው የፖለቲካ እንትን ነው። ለምን እንምረጣችሁ፣ ለኢትዮጵያ ምን ራዕይ ያላችሁ ለሚለው ነገር ኢትዮጵያ ውስጥ እናራምዳለን ብለን የምናቀነቅነው የፖለቲካ መስመር አቃፊ የሆነ የፖለቲካ መስመር፣ በአንድ በኩል የቡድን right ን የሚያከብር፣ በሌላ በኩል የግለሰብ መብትን የሚያከብር፣ በኢትዮጵያ ውስጥ ዜጎች በእኩልነት ላይ የተመሰረተ ዲሞክራሲያዊ ስርዓት እንዲመሰርቱ የፖለቲካ right ኦቻቸው፣ መብቶቻቸው፣ የዲሞክራሲ መብቶቻቸው፣ የኢኮኖሚ መብቶቻቸው፣ በተለይ ይሄ ኢኮኖሚ በኢትዮጵያ ውስጥ ኢኮኖሚ የሚለው ነገር ነው። ወላ እመጣበታለሁ። አንዱ ትልቁ ችግራችንና በኢኮኖሚ ግንባታ ሂደታችን ውስጥ መሳተፍ ብቻ ሳይሆን ከኢኮኖሚ ግንባታ ሂደቱ የሚገኙ ጥቅሞችንም ይሄ እኩል የሚለው ቃል ያምታታል። ምንድን ነው በአማርኛ? በተመጣጠነ መልኩ የሚከፋፍል የፖለቲካ ስራ፣ ፍትሐዊ በሆነ መልኩ ከፋፍሎ የሚሄድ ፍትህ የነገሰባት ኢትዮጵያን የመፍጠር ዓላማ ትልቁ ዓላማችን ይሄ ነውና ይሄንን የሚወድ ሰው ሁሉ እኛን እንዲመለከት እንጋብዛለን። የሴቶች ተሳትፎ በኢትዮጵያ የፖለቲካ ውስጥ በጣም አስቸጋሪ ከሆኑ ነገሮች አንዱ የሴቶች ተሳትፎ ነው። በዚህ really እንደ ንቅናቄ ከተመሰረትበት ጊዜ ጀምሮ የፖለቲካ ሴቶች በፖለቲካ ድርጊታችን ውስጥ ወደፊት እንዲመጡ በተለያየ ጊዜ ሞክረናል። እስከ council ጸሐፊ ድረስ አድርሰናል። በእንትናችን ውስጥ የ council ኡ council ማለት የጀነራል ዋናው ጠቅላላ ጉባኤው በሌለበት ጊዜ ጠቅላላ ጉባኤውን የሚወክለውና የስራ አስፈጻሚን በበላይ ሆኖ የሚያይ አካል ነው። የዚህ አካል ጸሐፊ ድረስ አድርሰናል። አሁንም በዚህ council ብለን በምንጠራው፣ በአርበኞች ግንቦት ሰባት ንቅናቄ council ብለን በምንጠራው ቦታ ውስጥ ከ15 በላይ የሆኑ የሴቶች አባላት አሉን። በእርግጥ ይሄ ጥንካሬ ነው ብዬ መናገር ይከብደኛል። ድክመቱ ከድርጅት ብቻ ሳይሆን
Council ኡ ማለት የአርበኞች ግንቦት ሰባት አስፈጻሚ ማለት ነው።
የአመራር አባል አይደለም። Council ምክር ቤት ማለት
እሺ፣ አስፈጻሚ ውስጥስ ግን ስንት ሴቶች አሉ?
የስራ አስፈጻሚ ኮሚቴ ውስጥ ሴቶች የሉበትም።
የሉበትም።
እሱ ጋር እየመጣሁልን ነው። ወደዚህ አካባቢም ሴቶች እንዲመጡ ያላደረግነው ጥረት የለም። እንደ ድርጅት በዚህ ድክመት አለን። ምንም የምንክደው ነገር አይደለም። ግን የአንድዮሽ ብቻ አይደለም። ወደዚህ እንዲመጡ የምንፈልጋቸው ሴቶችም really በተለይ በረሃ ላይ በነበርንበት ጊዜ ልናመጣ የሞከርነው ከፍተኛ ጥረቶች አሉ። ይህንን ድክመታችንን በሚቀጥለው ጊዜ ፓርቲ ያ እዛ ያ እና ድክመት አለብን፣ ይህን እንትን እንላለን ብዬ አውቃለሁ።
ትጥቅ ትግል ውስጥም ስለነበራችሁ ምናልባት። እሺ፣ መስመር ላይ አንድ የመጨረሻ አድማጭ እንቀበልና እያጠቃልል ነው እንሄዳለን። ውይይታችን በጣም ደማቅ ነው። እንደዚህ አይነት ውይይቶች በቀጣይም እንሄዳለን። እሺ፣ መለሳለሁ። አቶ ኤፍሬም መስመር ላይ እንዳናስቆጥርበት ብለን ነው።
Hello አድማጫችን፣ ማን እንበል? ከየት ነው?
ስሜ ቆየኝ፣ አዲስ አበባ።
እሺ ይቀጥሉ።
ቅድም አንድ ጥያቄ አብንን ጠይቀው ነበረ።
እሺ።
ይህ ምንድነው? ባሳለፉት በ27 ዓመታት እና ከዛ በፊት ባሉት የፖለቲካ ሂደቶች የአማራ ክልል የመደራጀት አንዱ የሚባለው ሲደራጅ እኔ እንጃ ያለው ህብረተሰቡ የመቀበል ትንሽ ይጎላል። ያም ሲባል ምንድን ነው ሲደራጅ ለምንድን ነው ህዝቡ እንትን የሚለው ያመዋል? የሚያመው ለምንድን ነው አይገባኝም። ሁለተኛ አሁንም በ27 ዓመታት ውስጥ አብን ቁጭ ብሎ ለምን አትደራደርም የሚለው የሚያደራድር አካል አለ ወይ?
አማራ ማለት ነው።
የሚያደራድር ቁጭ ብሎ የሚያነጋግር አለ ወይ? ገና ሲደራደር እኮ በጭንቅላቱ ላይ ሌላ የፖለቲካ ስርዓት ሌላ ይሾምበታል። እንዲደራደርም አይደረግምም።
አድማጫችን የሰማ ነው አይደለም?
Hello
እየሰማህ ነው አይደለም?
hello hello፣ አይሰማም?
ይሰማል አሁን? ሄሎ፣ ስለ አብን ነው የምታወራው ልበል?
ይሰማል? አዎ።
ስለ አብን ነው እያወራ ያለው? አብን ሲደራጅ ሰው ለምን ይናደዳል ነው ወይስ ስለማን ነው?
አይ አብን ሲደራጅ ለምንድን ነው አብዛኛው በየቦታው
ጫጫታ
ሚዲያው ራሱ በትክክለኛ አግባብ አይደለም guide እያደረገ ያለው። ይሄ የተደራጀበት ትክክል ነው፣ ይሄ ነገር መስተካከል ይገባል ይባላል እንጂ ለምን ተደራጀ እስከሚባሉላ የሚቀርብ ሚዲያ ላይ አለ ይታያል። ይሄ ትክክልና አግባብ አይደለም እንደ ሚዲያ እንደ ጋዜጠኝነት ባለሙያ። ሁለተኛው ደግሞ ቅድም ያቀረብከው አንድ ምንድን ነው ለምንድን ነው ከህወሓት ጋር ቁጭ ብላችሁ ያልተደራደራችሁት የተባለው ባሳለፍነው 27 ዓመታትና 40 ዓመታት በታሪክ ስናየው የአብኑም ሰውዬ አቅርቦታል። 1968 ላይ የህወሓት ማንፌስቶ እዛ ላይ ብቻ ሳይሆን 1935 ላይ ማንፌስቶ አለ። 1908 የእንግሊዞች ማንፌስቶ አለ። ይህንኑ ነው ይዘውት የመጡትም። ማደራደር የለም፣ አይደራደርም፣ አንተን አይልህምም፣
አይጋብዝም።
አዎ አይቀበልህምም የሚለው ትክክል ነው። አይቀበልህም። የማይቀበልህን group እንዴት ብለህ ነው የምትደራደረው? ና እንደራደር ሲልህ እኮ አንተ ና እንደራደር ስትለኝ በአንተ ላይ ሌላ ሰው አስቀምጥና ለዛኛው ሰውዬ እውቅና ነው የምሰጠው። ከዛ ሌላኛው ሰውዬ ያንተን ነው የሚቀበለው። ከዛ አንተን ያስወግድሃል ማለት ነው። ይሄ system ነው። ይሄ system ያለ ነው። እስካሁንም ስንሄድበት የነበረው ነው። እንዴት ብሎ ነው የሚደራደረው? አብንስ እንዴት ብሎ ነው ግንቦት ሰባቶችም ኑና ተደራደሩ ቢባሉ አይደራደሩም። ህዝብ አልቋል ወይ? አልቋል። የሁሉም እንደ ኢትዮጵያ የሁሉም ያልቃል። አብዛኛው አብላጫው ግን ያለቀው የአማራ ብሔር ነው። በብሔርተኝነት ደረጃ ስናይ ደግሞ አማርኛ ስለሚናገር ነው። ብሔር አለ ወይስ ተብሎ ሲጠየቅ በሁሉም የለም፣ ብሔር የለም። አማርኛ ስለሚናገር አማራ ተባለ፣ ትግርኛ ስለሚናገር ሌሎችም እንደዛ ወዘተ። ግን አማራ አብን ሲደራጅ ብዙ መንጫጫቶች ነበሩ። አሁንም በሚዲያ ላይ የምታደርጉት የምናቀርባቸው ተጽዕኖዎች አግባብ አይደለም። መስተካከል ካለበት በትክክለኛ ቅድም ስትቃወማቸው አንዳንድ ነገሮችን እኔም agree አላደርግም። እንደ ኢትዮጵያ እናስብ ከሆነ እንደ ኢትዮጵያ እናስብ።
እሺ፣ በጣም አድርገን ነው።
ብሔርተኝነትን እናጽዳ። ብሔርተኝነትን እንዴት አድርገን እናጽዳው? ወደ ልጆቻችን እንዴት አድርገን እናውርስ? ለልጆቻችን የሚተርፍ ነገሮች እንዴት እንስራ? እንዴት ነው ማስቀጠል የምንችለው? ያንተ ማንፌስቶ ምን አይነት ነው? ያንተ ማንፌስቶ እንዴት ነው? እንዴ ያኛውን ህወሓትን እኮ አንውቀስ ስትል እንዴት ነው የማይወቀሰው? እንዴ 40 ዓመት ሙሉ እኮ ህዝብ ስንት ሚሊዮን ህዝብ genocide ያደረገ ነው እኮ። እንዴ በዓለም ታሪክ እኮ አሁን እስራኤል ስንት ሚሊዮን ጀርመን ስላጠፋችበት ሁሌም ትጠይቃለች እኮ እስራኤል በዓለም ስለገነነች ነው አይደለ እንዴ? ምንድን ነው አማራ ምንድን ነው ችግሩ? ጠየቀ አይደለ? አብን ጠየቀ ትክክል እንዴ የጠየቀው እንደ ኢትዮጵያዊነት ነው።
እሺ፣
አማራ ብቻ ስለሆነ ብቻ አይደለም፣ ሌሎቹም እያለቁ ነው ያሉት። አብዛኛው ግን የአማራ ህዝብ እያለቀ ነው ያለው። ስለዚህ ስላዳመጣችሁኝ አመሰግናለሁ።
በጣም አድርገን ነው የምናመሰግነው። አድማጫችን ትንሽ ስሜቱም ተነክቷል። ቅድም አንድ ሀሳብ አንስተን ነበረ። ያው የውይይታችን ዋነኛ ዓላማ የተለያየ ሀሳብ ያላቸው ፓርቲዎች ከጠብና ከዛ መለስ ለምንድን ነው በጋራ እሺ ቁጭ ብለን እንነጋገርበት የማትሉት የሚል ጥያቄ ተነስቶ ስለነበረ እንዴት ብለን ብለን ከነሱ ጋር ጥሪ እናቀርባለን የሚል አይነት ነገር ነው። ሀሳባችንን እያጠቃለልን ሰዓታችን ያነሰ ስለሆነ ምሁሩም አስተያየት እንዲሰጥበት ከነተስፋዎቻቸው ጋርና የታዘቡትንም የሁለቱ ፓርቲዎች አሰላለፍ አብሮ ከመስራት ጋርም ያሉ እድሎቻችን ቢያንስ በምን በምን ጉዳይ ላይ በተለያየ ርዕዮት ላይ የቆሙ ኃይሎች አሁን መድረክ የሚባል ፓርቲ አለ። መድረክ እንደ አንድ ጥላ ሆኖ አንድ umbrella ሆኖ የአንድነት ኃይሎችንም እዚህ የብሔር አካባቢ ያሉ ፓርቲዎችንም ያቅፍ ነበረ። ምን ያክል ውጤታማ ነው አይደለም የሚለው እርግጠኛ አይደለሁኝም። እና እንደዚህ አይነት ነገር እንዲኖር ቢያንስ በጋራ በምን በምን ጉዳዮች ላይ ሊሰሩ ይችላሉ የሚለውንና አቤል የሚጨምረውን ነገር ያጠቃልል እንሂድ።
ለሁላችንም የመጨረሻ ይሁንና አስቀድሜ ግን ኢብራሂምን የምጠይቀው okay፣ አቶ ኤፍሬም የቅድሟን ጨርሳት
እሳቸው ኢብራሂም ያጠቃልሏል።
ሁለት ነገሮችን መናገር ፈልጋለሁ። የመጀመሪያው ቅድም አንድ ጥያቄ ይሄ ኢትዮጵያ ውስጥ ያለው የብሔር ነው የመደብ ጭቆና የሚለው ነው። እኔ ከእኔም በላይ I think የታሪክ ሰው በደንብ ያውቀዋል ብዬ ገምታለሁ። ግን የማውቀውን ልበል። በኢትዮጵያ ታሪክ ውስጥ በተለይ ባለፉት 50-60 ዓመታት ውስጥ በጣም አምታች ከሆነና መጨረሻም አሁን ላለንበት ደረጃ ያደረሰን ይሄንን አንድ ሁለቱን ጥያቄዎች ያነሱ ኃይሎች አንድ ላይ አለመስራት ነው። አንድ ወገን አለ በኢትዮጵያ ውስጥ የብሔር ጭቆና አለ ብሎ የሚያወራ፣ ሌላ ወገን ደግሞ አለ በኢትዮጵያ ውስጥ የመደብ ጭቆና አለ ብሎ የሚያወራ እንትን አለ። የየራሳቸው የሆነ ታሪካዊ አመጣጥ አላቸው። በኢትዮጵያ ውስጥ የአፄ ምኒልክን ስርዓት፣ አፄ ምኒልክ የፈጠሯት ኢትዮጵያና ቀዳማዊ ኃይለ ሥላሴ የፈጠሯት ኢትዮጵያ ስንመለከት የነበረው የምርት ግንኙነት የፊውዳል የምርት ግንኙነት ነው። So ጭቆናው በፊውዳሊዝም ውስጥ ጭቆናው ከመሬት ጋር የተያያዘ ነው። የመሬት ባለቤትነት በጥቂት ሰዎች በመያዙ ኢትዮጵያ ውስጥ በድሮዋ ኢትዮጵያ ከራስ ካሳር እስከ ራስ ሉቤ የሚባለው ሁሉም ሰዎች ሁሉም እንትን ተረግጠዋል። በዚህ በኢኮኖሚ እንትን በተነሳ መሬት የጥቂቶች ነበረ። በመሬቱ ላይ የነበረ ሰው ይፈናቀላል። እንደውም አምርቶ ለባለ ይሰጥ ነበረ እና ከዚህ ጋር የተነሳ የትልቅ የሆነ የመደብ ጭቆና ነበረ።
ገባ።
ግን እነዛም ሌሎችም ሲያወሩ በኢትዮጵያ ውስጥ ለምሳሌ የኦሮሞ ምሁራን ለረጅም ጊዜ ካነሱት እንትን በኢትዮጵያ ውስጥ ethnically ካየነው ይሄ majority የሆነው በ ethnically majority የሆነው ክፍል የኦሮሞ ክፍል ነው። የኦሮሞ ምሁራን ወይ ደግሞ ወደዚህ ወደ ትግል ሲገቡ ኦሮሞ በኢትዮጵያ ውስጥ marginalized ነበር ይላሉ። ነበር። አዎ፣ ኢትዮጵያ ውስጥ የነበረውን ለብዙ ጊዜ የነበረውን ስርዓት ብናይ በኢትዮጵያ የፖለቲካ ስርዓት ውስጥ የነበራቸው ተሳትፎ ቁጥራቸውን አይመጥንም። እሱ ነበረ። በኢትዮጵያ ውስጥ ክርስቲያኑንና እስላሙን ስንመለከት በቁጥሩ በጣም የሚጠጋጉ ይመስለኛል። ግን እኔ 10ኛ ክፍል maybe የደርግ ስርዓት እስኪመጣ ድረስ የነበረው የኢትዮጵያ ስርዓት ስናይ የኢትዮጵያ state of Ethiopia secular ም አልነበረም። ቤተክርስቲያኑ ትልቅ role የሚጫወትበት ነበረ እና ኢትዮጵያ የክርስቲያን ደሴት ናት እስኪባል ድረስ ሙስሊሙ ከብዙ ነገር ተገልሏል። So marginalization ነበረ። የደቡብ ትንንሽ ብሔረሰቦችን ስንመለከት በፖለቲካ ስርዓት ውስጥ የነበራቸው ድምፅ ምንም አልነበረም። የአሁኗን ኢትዮጵያ ስናይ እኔ እውነቱን ለመናገር ኢትዮጵያ ውስጥ ከመጣ በኋላ አንድ ጊዜ ዮድ አቢሲኒያ የሚባል ቦታ ሄጄ የብሔር ብሔረሰቦችን ጨዋታ ሳይ ምንድን ነው እስክል ድረስ ነው የገረመኝ። እውነቴን ነው የምነግራችሁ። እነዚህ አይነት ነገሮች የመጡት እንደው ባለፉት ስንት ዓመታት ውስጥ ነው። ጥሩ ነገር ነው ይሄ፣ really ጥሩ ነገር ነው። ተንጸባርቋል ባህላችን። ይሄ እንደ ጥለት ጥልፍ ነው ምንድን ነው እንደ ጥልፍ እናምራለን የሚባለው ነገር አሁን really እየሆነ ነው። So ይሄ በፖለቲካ ስልጣን ውስጥ አለመሳተፍ እና የብሔር ጭቆና ነበረ እንዲል አስደርጓቸዋል። ይሄ ነገር ግን really እኔ ከማየው በመጠኑም ቢሆን አዲስ አበባ ዩኒቨርሲቲ ገብቼ ያጠናሁት የኢኮኖሚክስ ትምህርት ነውና ከዛ አንጻርም ሳየው ኢትዮጵያ ውስጥ የነበረው ጭቆና የመደብ ጭቆና ነው ብዬ ማውራት ፈልጋለሁ። ሁለተኛው ከመጨረሴ በፊት really ኢትዮጵያን መገንባት እንፈልጋለን ብለን እናምናለን ሁላችንም። አሁን ያለንበት ስርዓት in fact ኢትዮጵያ አሁን ያለን እድል ኢትዮጵያን ለአንዴም ለመጨረሻም መገንባት መቻል አለብን። ከኃይለ ሥላሴ የተረከባት ደርግ ብቻውን ሶሻሊዝምን ሊገነባ ፈልጓል። ሌሎቹን ገሎ አልሆነም፣ ፈረሰ። ያንን ስርዓት አጥላልቶ ተዋግቶ የመጣው ህወሓት ራሱ በሚፈልገው መንገድ ኢትዮጵያን ሸንሽኖ የሆነ 27 ዓመት ህወሓት የት እንዳለ አናውቅም። አሁን እሱም ፈረሰ። ከነዚህ ከሁለቱ ነገሮች ምንድን ነው የምንማረው? ኢትዮጵያ በፍጹም በአንድ group አትገነባም። የብዙ ብሔር ብሔረሰቦች ሀገር ናት። በአንድ group አትገነባም። የብዙ ብዙ interest ኦች ያሉባት ሀገር ናት። በአንድ group አትገነባምና ኢትዮጵያን ለመገንባት ለአንዴም ለመጨረሻም ያንን ታሪካችንን ለመዝጋት ይቅር መባባልን የመሰለ ነገር የለም። ይቅርታ ብለን ማለፍና ያለፈውን ታሪካችንን መዝጋት አለብን። ያኔ ነው ካለ ይቅርታ ወደፊት የለምና ወደፊት ለመሄድ ይቅር ተባብለን አንድ ላይ ሆነን የወደፊቷን ኢትዮጵያ እንገንባ።
መልካም። የማጠቃለያ ጥያቄው የሚሆነው
እሺ ቀጥል።
አሁን ለምን እየተወያየ እንዳለ እግረ መንገድ በማንሳት ጥያቄውን ላንሳ። ነጻነት የተሞላ እንቅስቃሴ ህዝብ ያደርግ ዘንድ ነው እየተወያየን ያለ ነው። የተሳካ በህዝብ የታመነ መንግስት የመምረጥ ሂደት ይኖር ዘንድ ነው። የተሳካ ሽግግር ይመጣ ዘንድ ነው። ስለዚህም በመንግስት በፖለቲካ ፓርቲዎች መካከል ወጥና የዳበረ ዲሞክራሲ እንዲኖር በመተማመን ላይ የተመሰረተ ኃላፊነትን ከፈቃደኝነት ጋር ተቀብሎ የሚደረግ ፖለቲካዊ ፉክክር እንዲበረታታ በቂ መድረክ ለአቀንቃኞችም ለፓርቲዎችም ተደላድሎ ይኖር ዘንድ በህብረት በማዕከላዊነት ያለው ነገር ላይ ምን እንሰራለን ብላችሁ ታምናላችሁ? ከህዝባችሁስ ጋር እየተማከራችሁ ነው ወይ? እቅዳችሁን እግረ መንገድ በጣም ባጭሩ 10 ደቂቃ ነው ያለን። ስለዚህ ለሶስት እንሸንሽ ነው፣ ለእኛ 1 ደቂቃ ይተርፈናል።
ለአብኑ አቶ ኤፍሬም ማጠቃለያ የሚመስል ሀሳብ አቅርበዋል። ምናልባት የቀረሽ ነገር ካለ 1 ደቂቃ አካባቢ እንሰጣቸውና ያጠቃልሏታል። ለአብኑ ተወያይ እንስጥና ከዛ በኋላ ኢብራሂም የቀረችው 1 ደቂቃ እንዲጠቀም እናደርጋለን። እሺ እሺ።
አንድ ደቂቃ በደንብ ልጠቀም። አሁን ባለንበት ደረጃ አርበኞች ግንቦት ሰባትን ወደ አገራዊ ፓርቲ በመቀየር ሂደት ላይ ነው ያለነው። ይቅርታ። ይህ ሂደታችን በአሁኑ ጊዜ በተለያዩ የኢትዮጵያ አካባቢዎች ሄደን ከዚህ በፊት ኢትዮጵያ ውስጥ የነበረው የፓርቲ አደረጃጀት ልህቃን ተሰብስቦ ላይ ላይ ቁጭ ብሎ ፓርቲ ይፈጥራሉ። ብዙ ጊዜ መቆሚያ ስለሌላቸው እነዛ ፓርቲዎች ዘላቂነት ሳይኖራቸው አሁን ድረስ ተራምደናል በፓርቲ ታሪካችን። Maybe ይህንን መለወጥ አለብን ከሚል ፓርቲዎችን ከወረዳ ደረጃ ወደ ላይ እየገነባን ብንሄድና አንድ ሀገራዊ ፓርቲ ብንፈጥር ይሄ ፓርቲ አንደኛ ሀገራዊ ይሆናል፣ ሁለተኛ እታች ላይ መቀመጫ ይኖረዋል፣ ጫማ ይኖረዋል፣ ረግጦ የሚይዘው ነገር ይኖረዋል እና እንደዛ በሚል በ547 ወረዳዎች መደራጀት አለብን ብለን እናምናለን። ሁሉ ቦታ የመድረስ ኢትዮጵያ ውስጥ አሁን ባለ ሁኔታ ሁሉም ጋር መሄድ ባንችልም በብዙ አካባቢዎች ላይ ሄደን ይህንን ፓርቲውን ከታች ወደ ላይ እኛ ብቻ አይደለም ከተለያዩ ድርጅቶች ላይ ጋር ሆነን በመፍጠር ላይ ነን። እርግጠኛ ነኝ አድማጮችም የኢትዮጵያ ሕዝብ በቅርብ ጊዜ ውስጥ የአዲስ ፓርቲ መወለድን ዜና ይሰማል ብዬ አምናለሁ። ይሄ በሚሆንበት ጊዜ የኢትዮጵያ ሕዝብ በያለበት ቦታ መጥተን የፓርቲውን ዓላማ፣ ፕሮግራም፣ ለኢትዮጵያ ያለውን ራዕይ በተለያየ ሁኔታ እንገልጻለን ብለን እንጠብቃለን።
የምርጫ ፉክክር እቺ የምርጫ ማስታወቂያ ነው የምትመስለው።
እስከዛ ጠብቁን።
ዋናዋ ግን ሀሳቡን እንዲያጠቃሉ የምፈልገው ከቅድም ያሏት ማለት ያለምንም ቅድመ ሁኔታ ያሏት ሀሳብ ስለተመቸችኝ ነው።
ያ
የትኛውም ሀሳብና አቋም ካላቸው የፖለቲካ ኃይሎች ጋር አብሮ ለመስራት ያላችሁን በሷ አጠቃሉ።
እርግጠኛ ነኝ። አሁንም ለማጠቃለል የአርበኞች ግንቦት ሰባት አሁንም እንደ ፓርቲ ከተመሰረተ በኋላ ምንም አይነት አቋም ካለው ኢትዮጵያዊ የሆነ ድርጅት ጋር አንድ ላይ ቁጭ ብለን በሀሳብ ተለዋውጠን ሀሳብ ተሻሽጠን ወደ መሀል ላይ እንገናኛለን ብዬ አምናለሁ። ያ መሀል ላይ የተገናኘ ልህቅ ወይም የኢትዮጵያ ልህቅ ወይም የኢትዮጵያ ባለድርሻዎች የሚፈጥሯት ኢትዮጵያ ነው የኢትዮጵያ ሕዝብ የሚወደውም አገሬ ብሎ የሚጠራው።
አቶ መልካሙ
እሺ፣ አመሰግናለሁ። ያው እንደ አብን እንግዲህ ከሰኔ 2 2010 ዓ.ም ጀምረን በ122 ወረዳዎች በሁሉም ዞኖችና ከተማ አስተዳደሮች ድርጅታችን መስርተናል። አባላትን መዝግበናል። ደጋፊዎቻችን እያሰባሰብን ነው የምንገኘው። በእነዚህ በ122ቱ እና በሁሉም ዞኖች ህዝባዊ ውይይቶችን አድርገናል። አጠቃላይ በአብን ማኒፌስቶ የአብን መደራጀት አስፈላጊነት ዙሪያ ሰፊ የሆኑ ውይይቶችን አድርገናል። በክልላችንም ከክልላችንም ውጭ በዚህ ልክ እየተንቀሳቀስን ነው የምንገኘው። ከዚህ ጋር ተያይዞ ምናልባት እኛ እንደ ፓርቲ ያልደረስንባቸው እና ያላገኘናቸው ኢትዮጵያውያን ካሉ አብን የተመሰረተው ለአማራ ህዝብ ህልውና ትግል እንትን መስዋዕትም ጭምር ከፍሎ የአማራን ህዝብ ነፃ ለማድረግ ነው። ከኢትዮጵያ የምንሸሽበት ምንም አይነት ሁኔታዎችና አጋጣሚዎች የሉም። እኛ የአባቶቻችን ልጆች ነን ስንል እውነትም የአባቶቻችን ልጆች ስለሆን ነው። አባቶቻችን ከገነቧት ሀገር አንድም ስንዝር እንኳን ፈቀቅ አንልም። ስለዚህ አንዳንዶቹ ይህንን ግልጽ ለማድረግ የተገደድኩት አንዳንዶቹ በብሔር ስለተደራጀን ብቻ ባለፉት ጊዜያት ያዩቸው የብሔር ድርጅቶች ከኢትዮጵያ ለመውጣት የሚያደርጉትን ግብግብ በማየት ብቻ በብሔር ስለተደራጀ ገንጣይ ናቸው የሚል እሳቤዎች እየመጡ ስለሆነ ነው። ይሄ በዛ መልኩ መታየት የለበትም። እኛ በሀገሪቱ ውስጥ በሚደረጉ ማንኛውም ሁኔታዎች ውስጥ የራሳችን አስተዋጽኦ ለማበርከት ነው። ከዳቦውም ዳቦውን ለማምጣትም በሚደረጉት እንቅስቃሴዎች በሙሉ የራሳችን አስተዋጽኦ ለማበርከት የተቋቋምን ድርጅቶች ነን። ከፖለቲካ ፓርቲዎች ጋር ተያይዞ የመጣው በህወሓት ላይ የተለየ አቋም አለን። ምክንያቱም እንደ ህዝብ የአማራን ህዝብ አጥፍቷል። ዘሩን ምክንያት በማድረግ ወይም ራሱ ማንነቱን ምክንያት በማድረግ ስላጠፋ ልክ እንደ ናዚ ህወሓት በኢትዮጵያ ፖለቲካ ውስጥ እንደውም ሊሳተፍበት የሚገባ ምቹ ሁኔታ ሊኖር አይገባም ብለን እናምናለን። እድል ተሰጥቶት ታይቷል።
በዚህ ሁኔታ ውስጥ ዘር ሲያጠፋ የቆየ ድርጅት ነው። በዛ ምክንያት ከህወሓት ጋር የተለየ ሁኔታ አለን። ከሌሎች ድርጅቶች ጋር በተያያዘ ለምሳሌ አረና አለ። አረና የአማራን ህዝብ ጥቅም በማይጎዳ መልኩ ከኛ ጋር የሚሰራ ከሆነ በጥሩ ሁኔታ ለመስራት ዝግጁ ነን። ከማንም ጋር ሰይጣንም ቢሆን በአማራ ህዝብ ጥቅም ዙሪያ በተጻራሪነት ካልመጣ በስተቀር አብረን ለመስራት ዝግጁ ነን ማለት ነው።
እሱን እንኳን ተወው።
አመሰግናለሁ።
እሺ።
ሲጀመር ያው ሰይጣንም ስለማይመጣ
የማጠቃለያ ሀሳብ ነው የምንወስደው።
ጥሩ ነገር ስለሌለ።
የውይይታችን ዋነኛ ዓላማ የተለያየ ርዕዮተ አስተሳሰብ እና ዓላማ ያላቸው ፓርቲዎች ተቀራርበው መስራት የሚችሉባቸውን የጋራ መሬት መፈለግ ነው እና ያሉባቸውን ችግሮች በመፈተሽ መፍትሄ ማስቀመጥ ነው። እና ለዚህ እንዲረዳ ነው አቶ ኢብራሂም ሙሉሸዋን የጋበዝነው። እና አቶ ኢብራሂም ከሁለቱ ቅድም ያልካቸው concern ኦች፣ ቅድም ያልካቸው የሌላ ብሔር ቢመጣበት ጥሩ ይሆን ነበር የሚለው በጣም ትክክል ነው። ለዛ ስንል በጣም ብዙ ደክመናል፣ በጣም ብዙ ደክመናል፣ አልተሳካልንም። በተለይ ከኦሮሚያ አካባቢ ያሉ ፓርቲዎችን ለማግኘት አብዛኞቹ ጋር ደውለን ነበረ። ግን ይሄ ፕሮግራም ቀጣይ ስለሚሆን እያሰፋ ነው እንሄዳለን። እና እስቲ በጋራ ሊሰሩ የሚችሉባቸው እንዲህ ማዕቀፍ ሊባል የሚችል ነገር እና ከታዘብካቸው አንዳንድ ነገሮች የማጠቃለያ ሊመስል የሚችል ነገር። የስቱዲዮ ሰዓታችን ከ56 ደቂቃ ነው። አንድ 4 ደቂቃ ነው ያለን። ቀጥሎ ያለው ስፖርት ነው። እንግዲህ ስፖርት ክፍሎችን አስቸግረን ከነሱ አንድ 4-5 ደቂቃ እንወስዳለን። ስለዚህ ለማጠቃለል የሚሆን ሀሳብ።
እሺ። በእውነቱ እንደዚህ አይነት ውይይት ነው ያው at the end of the day አገራችንን ትልቅ ደረጃ የሚያደርስ። እኔ አንደኛ የፖለቲካ ባህላችንን ሁላችንም እንድንገመግም ነው የመጀመሪያው ጥሪዬ። ለዚህ ሁለት ነገሮች፣ አንደኛ ግልጽነትና ስንወያይ ግልጽ በሆነ መንገድ ቋንቋ vague ያልሆነ ነገር። ይሄ አገራችን ውስጥ እንግዲህ ይሉንታ ምናምን አለ፣ ከጥሩነትም የሚመነጭ ሊሆን ይችላል፣ ግን ለፖለቲካ ላያዛልቅ ይችላል። እና አንዳንዴ ወጣቶቹ ፖለቲከኞች ያበዙታል እንጂ ጥሩ እንትን ነው፣ ግልጽነት እየመጣ ነው እና ጥሩ ነው እና እሱን ማዳበር፣ ትልልቆቹም ደግሞ ይሄንን በግልጽ የሚፈልጉትን፣ ምክንያቱም እነሱ ጋር እውቀትም አለ ምንም አለ፣ ግን የሚፈልጉትን በግልጽ መናገር።
ግልጽነት መልካም መሆን የሚገልጽበት።
ሁለተኛ እውነተኛ ለመሆን መጣር፣ genuine መሆን፣ እንደው እንደ እንትን እዚህ ሁለቱ የፖለቲካ ድርጅቶች እዚህ እንደማይደባደቡ እርግጠኛ ነኝ። ወጥተን ሻይ እንጠጣለን አብረን፣ ግን ደጋፊዎቻችንን ግን ሄደን እውነት ይሄንን ነው ወይ የምናሰራጨው? Genuine ካልሆንን እዚሁ ተፎጋግረን እንትን። ስለዚህ እነዚህ elite ኦች ናቸው። Elite ኦች ድብድቡ እስር ነው የሚኖረው፣ መፈናቀሉ እስር ነው የሚሆነው። ስለዚህ ከፖለቲከኞች እንደው እኔ የምለምነው እዚህ የምናወራውን፣ ሚዲያ ላይ የምናወራውን ነገር genuine ሆነን እዛም እንድናወራ፣ የሆነ constituency ያችን ጋር ሲሆን ሌላ ወሬ፣ ሌላው ጋር ሲሆን ደግሞ ሚዲያ ላይ ሲሆን ሌላ ወሬ የምናወራትን ነገር በእውነት አገር እያጠፋ ያለ ነገር ይመስለኛል። እና ሁለቱ ከፖለቲካ culture ኦቻችን ውስጥ ሌሎችም አሉ፣ ግን ለጊዜው እንትን ነው። ሁለተኛ የደቡብ አፍሪካ normalization ለእኛ ትልቅ ምሳሌ ይሆናል ብዬ አስባለሁ። ደቡብ አፍሪካ ከአፓርታይድ በኋላ ስትመጣ መጀመሪያ ያደረጉት ከፖለቲካ ፓርቲዎች ይልቅ ምሁራንን ከእያንዳንዱ አካባቢ፣ ምክንያቱም እያንዳንዱ ፖለቲካ ፓርቲ የራሱ ምሁራን አሉት፣ የራሱ ideologue አሉት። እነዚህን ሰዎች አምጥቶ ከእንትንም በስተጀርባ፣ ከሚዲያም በስተጀርባ በግልጽም ባይሆን እውነተኛ ውይይት እንዲደረግ፣ እዚህ ፖለቲካ ፓርቲዎች ሲቀርቡ ያው ፖለቲካም እንቅስቃሴ ፕሮፓጋንዳም ነው የሚያደርጉት። ስለዚህ position ኣቸውን፣ እውነተኛ position ኣቸውንም ላናቅ እንችላለን። ግን የምሁራን ፎሩም በደንብ እንደው እንዲኖር፣ ምሁራን ገለልተኛም ሊሆኑ ይችላሉ። ግን ክብራቸውን የጠበቁ ደግሞ ምሁራን አሉ። ምን አይነት ነው position ይኖረዋል፣ ግን ቢያንስ ለዚች ሀገር የሚበጅ ነገር ሌላውን ለመስማት ዝግጁ የሆነ እና ምሁራን ቦታ ቢሰጣቸውና ጎን ለጎን ከፖለቲካ ውይይቱ ጎን ለጎን ይሄም ቢሆን ደስ ይለኛል። ሌላ መጨረሻ ላይ የዚች ሀገር መኖር ጥሩ ነው ለሁላችንም። በቃ ምንም እንትን አይደለም። እና ይቺ ሀገር በባሌም በቦሌም መጣች። መቼስ ምን እናድርግ ተፈጠርን አይደለ ባለፉት ምናምን ዓመታት። እና ይህን ሀገር መጠበቅ ሁላችንንም መጠበቅ ነው ብለን ከዚች ሀገር መፈረካከስ ማናችንም አንጠቀምም። ይሄ consciousness እንዲኖር ሁሉም የፖለቲካ ፓርቲዎች በዚህ ላይ seriously እንዲሰሩ፣ ጥቅማቸውን አሳልፈው ይስጡ ማለት አይደለም። Including እኔ የእውነቴን የማልስማማበት ዛሬ ከሰማሁት ህወሓት yes ብዙ ነገር አድርጓል አውቃለሁ። ግን ህወሓት ህዝባዊ መነሻ የለውም ብለን ግን ማሰብ እኔ ትክክል አይመስለኝም። የሆነ ህዝብ የህወሓት constituency ያለው ድርጅት ነው። ትግራይ ውስጥ እንደውም አሁን ባለው ሁኔታ በተለይ ከትግራይ አካባቢ ያሉ ሰዎች threatened ናቸው በብዙ ነገር፣ በጣም
ፍርሃት።
ፍርሃት አለ። ይህም ፍርሃት ከትግራይ ህዝብ ላይ ማስወገድ ያስፈልጋል። እዚህ ላይ መስራት አለብን። በቃ እዛ ውስጥ ለምሳሌ ወንጀለኛን ሁለት ነገሮች አናምታታ። የፖለቲካ philosophy የህወሓት አለ፣ ፖለቲከኞች አሉ። ከፖለቲከኞች መካከል ደግሞ ወንጀለኞች አሉ። ወንጀለኛ ላይ አንደራደርም። ሰው የገደለ ምን ግን ህወሓት እንደ ፖለቲካ ድርጅት ወደድንም ጠላንም የራሱ ታሪክ ያለው፣ ታሪካዊ መነሻ ያለው፣ ዛሬ ልክ አብን አማራ ተጨቆነ እንዳለው ትናንትና ደግሞ ትግራይ ተጨቆነ የሚሉ ይሄንን recognize ያለ ማድረግ ትክክል አይመስለኝም። ስለዚህ ህወሓትን እንደ አንድ የፖለቲካ group ያለ መቁጠርና እንደው በቃ ጨርሰን ማሸነፍና መሸነፍ የሚለው ነገር የሆነ ቦታ ማብቃት አለበት። ይሄ ደግሞ ያለፉት 60 ዓመታት ያደረግነው ትግል mature ካላደረገን እዚህ ድረስ ምንም። ስለዚህ የወያኔ ራሱ የሆነ ታሪክ ትልቅ ታሪክ ነው። ይህንን recognize አድርገን ከማንኛውም ጋር ማንኛውም ህወሓት ብቻ አይደለም፣ ግንቦት ሰባት ውስጥ ወንጀለኛ ካለ ወንጀለኛ ነው። በቃ ይሄ የ political አቋም philosophy ንና እንደው አጠቃላይ በቃ አልቀበልም rejectionist የሆነ approach ብናቆም ለእኛም ለሀገራችንም ትልቅ ይመስለኛል። በመጨረሻ ግጭትን ማስወገድ አለብን። ግጭት አምባገነንነትን ያመጣል። ግጭትን ለማስወገድ ማን ነው የሚመጣው? ፖሊስ፣ ወታደር።
ሀይል።
ግጭት አለ ማለት ፖሊስና ወታደር ፖለቲካ ውስጥ interfere እንዲያደርግ መንገድ እንከፍታለን ማለት ነው። ምክንያቱም ሰውን መጨረሻ ላይ ምን እናደርገዋለን? ጸጥታን ከማስከበርና ከዲሞክራሲ የቱ ይሻላል? እኔ ወጥቼ መግባት እፈልጋለሁ። ስለዚህ የፖለቲካ ኃይሎች በተቻለ መጠን ግጭትን avoid የሚያደርግ ነገር መስዋዕትነት መከፈል አለበት። ለምን አሁን የምናየው መብት ግጭት ከሌለ ነው ሊቀጥል የሚችለው። ምክንያቱም እኔ መንግስት ብሆን እንደ መንግስት የህዝቤን ጸጥታ ማስከበር አለብኝ። ይሄን ደግሞ ፖሊስና ወታደር involve እንዲያደርግ የሚያደርግ የፖለቲካ atmosphere የምንፈጥረው በግጭት ነው። ስለዚህ በማንኛውም መንገድ ራሳችንን ብንበደል ግጭትን ማስወገድ የኢትዮጵያ የፖለቲካ ትልቅ የፖለቲከኞች ትልቅ ዓላማ መሆን አለበት ብዬ አስባለሁ። ዲሞክራሲን እና ይችን ሀገር ማስቀጠል ከተፈለገ የሚል አስተያየት ነው ያለኝ። አመሰግናለሁ።
በጣም ነው የምናመሰግን ክቡራን እንግዶቻችን፣ እንዲሁም በያላችሁበት ሆናችሁ የፓርቲዎች ለአንድ ሀገር በጋራ የሚሰሩበት የአንድነት ሜዳ አለን የሚለውን ጥያቄ ለመመለስ ባደረግነው በጣም ውስን የሆነ ውይይት ነው። ከዚህ የበለጠ የላቀ በተለያየ መስክ ማድረግ ይጠበቅብናል። በዚህ ተሳትፏችሁ ስለተገኛችሁ አቶ ኤፍሬም ማዴቦ የአርበኞች ግንቦት ሰባት ለአንድነትና ለዲሞክራሲ ንቅናቄ ፖለቲካ ዘርፍ ኃላፊ፣ አቶ መልካሙ ጸጋዬ የአማራ ብሔራዊ ንቅናቄ ብሔራዊ ምክር ቤት አባል፣ አቶ ኢብራሂም ሙሉ ሸዋ የታሪክ PhD candidate ናቸው ወይም እጩ ተመራቂ፣ እንዲሁም ጋዜጠኝነትም በቱርክ ቴሌቪዥን በአንደኛው ጣቢያ ይሰራሉ።
እነዚህ ሶስቱም እንግዶችና አስተያየት የሰጣችሁ በያላችሁበትም የተመካከራችሁ አድማጮቻችን ለሀገራችን አንድነትና ሽግግሩ የቀና የተሳካ እንዲሆን አሁንም በዚህ ሰዓት ያሉ ንትርኮችና አለመግባባቶች ጸድተው ወደ ቀና ጎዳና የምንመጣበትን ነገር በመመኘት የምናደርገውን ምክክር ሳምንት በሌላ መልኩ እስክንቀጥል የዛሬውን በዚሁ ፈጽመናል። ቸር ቀን ይሁንላችሁ እንላለን።